ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ሰላም ሰላም ተማሪዎች፣ እንደምን አላችሁ? የተማሪ ወላጆች እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ ለማታውቁኝ እኔ መምህር መኮንን እባላለሁ። እንግዲህ ተማሪዎችን ለማገዝ የሂሳብ ትምህርትን በዩቲዩብ ቻናል ላይ እያስተማርኩ እገኛለሁ። ለዚህ ቻናል አዲስ የሆናችሁ ቤተሰቦቼ የቻናሌ ስም ተማር ልጄ ቲዩብ ይሰኛል። ስለዚህ ቻናሌን subscribe በማድረግ ካሁኑ ቤተሰብ መሆን ይችላሉ ማለት ነው። እንግዲህ እንደሚታወቀው ተማሪዎችን እያስተማርኩ እገኛለሁኝ። ከባለፈው ቪዲዮ የቀጠለ ዛሬም የስድስተኛ ክፍል የሂሳብ ትምህርትን ይዤ መጥቻለሁ። የስድስተኛ ክፍል የሂሳብ ትምህርት እንግዲህ ዛሬ ይዤላችሁ የመጣሁት ክፍል 3 የድምሮች፣ የልዩነቶችና የብዜቶች ተካፋይነት ምን እንደሆነ እናያለን ማለት ነው። እንግዲህ ባለፈው ስለ ተካፋይነት አይተናል። ለማስታወስ ያህል ባለፈው በነበረው ትምህርታችን አንድ የተሰጠን ቁጥር ያለ ቀሪ ለሁለት፣ ለሶስት እንዲሁም ለአራት፣ ለአምስት፣ ለስድስት፣ ለሰባት፣ ለስምንት እና ለዘጠኝ እንዲሁም ለ10 እንዴት በቀላሉ መካፈል እንደሚችሉ የምናውቅበትን ደንቦች በሚገባ አይተናል። ስለዚህ እናንተም በዛ መሰረት አንድ የሰጣቸው ቁጥር ለእነዚህ ቁጥሮች በቀላሉ ያለ ቀሪ መካፈል መቻላቸውንና ያለመቻላቸውን መለየት ትችላላችሁ ማለት ነው። ዛሬ ደግሞ የምናየው ስለ ሶስት ነገር ነው። ስለ ድምር፣ ድምሮች፣ ልዩነት፣ ብዜት ነው። ድምር የምንለው ምንድን ነው ነው? እንግዲህ ድምር የምንለው ሁለት ቁጥሮች ተደምረው የሚመጣው ውጤት ድምር ይባላል። ልዩነት ማለት ምንድን ነው የሚለውን ማወቅ ያስፈልጋል። ወደሚቀጥለው ትምህርት ከመሄዳችን በፊት ልዩነት ማለት ምን ማለት ነው የሚለውን ስንመለከት አንድ ቁጥር ከሌላ ቁጥር ላይ ተቀንሶ የሚመጣው ውጤት ነው ልዩነት የሚባለው። ሌላው ብዜት ነው። ብዜት የምንለው እንግዲህ ሁለት ቁጥሮች ተባዝተው የሚመጣው ውጤት ብዜት ይባላል ማለት ነው። ስለዚህ እነዚህ ሶስት ነገሮች በሚገባ እናያለን ማለት ነው። ስለዚህ የድምሮች እና የልዩነቶች ተካፋይነትን እናያለን ማለት ነው። ስለዚህ የድምሮችና ልዩነቶች ተካፋይነት እንዴት ነው የምናውቀው፣ እናረጋግጠው ተካፋይ ናቸው ወይስ አይደሉም የሚለውን ነገር በሚገባ እናያለን። ስለዚህ ተማሪዎች እስከዚህ ቪዲዮ መጨረሻ አብራችሁኝ ሁኑ። እንደምታውቁት እንግዲህ ከዚህ በፊትም ስለው የነበርኩትን አሁን በድጋሚ እላለው፣ አስቀድማችሁ ይህንን ቻናሌን subscribe በማድረግ ቤተሰብ የሆናችሁ ተማሪዎቼ ይህ ቪዲዮ ለሌሎች ተማሪዎች እንዲደርስና ሌሎች ተማሪዎች እንዲጠቀሙበት ይህንን ቪዲዮ like እና share ማድረግ እንዳይረሳ። እንዲሁም ደግሞ ለዚህ ቻናል አዲስ የሆናችሁ ከዚህ ሰዓት ጀምራችሁ ይህንን ቻናል subscribe በማድረግ እንዲሁም ለሌሎች ተማሪዎች እንዲደርስ like እና share በማድረግ ቪዲዮውን እስከ መጨረሻው ማየት እንዳትዘነጉ። ስለዚህ በቀጥታ ወደ ትምህርቴ እሄዳለሁ ማለት ነው። ስለዚህ የድምሮችና የልዩነቶች ተካፋይነት ስንል እዚህ ጋር አስተውል ብሎ ወይም አስተውይ ብሎ በመጽሐፋችሁ ላይ የተቀመጠ አንድ note አለ። ያን note እንመለከተዋለን። የድምሮች ወይም ልዩነቶች ተካፋይነት ማለት ሁለት ሙሉ ቁጥሮች ለምሳሌ ሀና ለ ሁለቱም ለመቁጠሪያ ቁጥር መ የሚካፈሉ ከሆነ ማለት ነው። ስለዚህ የድምሮች ወይም የልዩነቶች ተካፋይነት ማለት ሁለት ሙሉ ቁጥሮች ሀና ለ የተባሉ ሁለት ሙሉ ቁጥሮች ቢኖሩ እነዚህ ሁለት ቁጥሮች ተደምረው ወይም ደግሞ ተቀንሰው ለመ የሚካፈሉ ከሆነ ምን ይሆናል ማለት ነው? የሁለቱም ድምር ለመ ይካፈላል ማለት ነው። የሁለቱም ድምር ሀ ሲደመር ለለ ለመ ይካፈላል ማለት ነው። ይሄንን በምልክት ለማስቀመጥ ካስፈለገ ስለዚህ የሁለቱም ድምር ማለት ነው። የሁለቱም ድምር ሀ ሲደመር ለ መካፈል ይችላል ማለት ነው። ስለዚህ የሁለቱም ድምር ለመ ይካፈላል ማለት ምን ማለት ነው? ሀ ሲደመር ለ ለመ ይካፈላል ማለት ነው። ወይም ደግሞ መ የሁለቱ ድምሮች አካፋይ ነው ማለት ነው። ወይም በሌላ አገላለጽ ደግሞ ይሄ በመደመር ጊዜ ነው። በመደመር ጊዜ መደመር የቦታ ቀይር ባህሪ ስላለው ሀ ይበልጣል ከለ፣ ለ ያንሳል ከሀ ማለት አይጠበቅብንም ማለት ነው። ምክንያቱም መደመር የቦታ ቀይር ባህሪ ስላለው። ነገር ግን ለጋ ስንመጣ ሀ ከለ ከበለጠ ወይም እኩል ከሆነ ይላል። ሀ ይበልጣል ወይም እኩል ከለ ከሆነ የሁለቱ ልዩነቶች፣ እንግዲህ ልዩነት ማለት ቅድም በነገርኳችሁ መሰረት ልዩነት ማለት መቀነስ ነው። ስለዚህ ሀ ሲቀነስ ለ ለመ ይካፈላል ማለት ነው። ይሄንን በምልክት ለማስቀመጥ መ የሀ ሲቀነስ መ የሀ ሀ ሲቀነስ ለ አካፋይ ነው ማለት ነው። ሀ ሲቀነስ ለ አካፋይ ነው ወይም ደግሞ ሀ ሲቀነስ ለ ለመ ይካፈላል ማለት ነው። እንግዲህ ይሄን ነገር ነው የምናየው ማለት ነው። ይሄን ነገር ነው የምናየው። ይህም እንግዲህ በምልክት በእርግጥ እዚህ ጋር ለማሳየት ተሞክሯል። እዚህ ጋር መ የሀና መ የሀ እና መ አካፋይ ነው ስንል ምን ማለታችን ነው? ሀና ለ ሲደመሩ ለመ መካፈል ይችላሉ ማለት ነው። መ የሀ አካፋይ ነው። እንዲሁም መ የለ አካፋይ ከሆነ የሁለቱም አካፋይ መሆን መቻል አለበት። መ የሀ አካፋይ ወይም ደግሞ መ የለ አካፋይ ከሆነ ሀ ሲቀነስ ለ ለመ ይካፈላል ማለት ነው። ስለዚህ እዚህ ጋር ማወቅ ያለባችሁ ነገር ግን ምንድን ነው? የግዴታ መ የሀም የለም አካፋይ መሆን መቻል አለበት። የሁለቱ ድምሮች ለመ ለመካፈል ወይም ደግሞ የሁለቱ ልዩነቶች ለመ ለመካፈል የግዴታ መ ለሁለቱም ቁጥሮች መካፈል መቻል አለበት ማለት ነው። እንግዲህ የሁለት ድምሮች ተካፋይነትና የሁለት ቁጥሮች ተካፋይነት የምንለው እንግዲህ ይህ ነው ማለት ነው። ስለዚህ ይህንን ደግሞ በምሳሌ እንመለከታለን። እስቲ በምሳሌ እንመልከተው። እንግዲህ በምሳሌ እንደምንመለከተው 3 የ27 አካፋይ ነው። እንዲሁም 3 የ9 አካፋይ ነው። ስለዚህ 3 የ27 አካፋይ ከሆነ እና 3 የ9 አካፋይ ከሆነ ሁለት ነገር ሊሟሉ ግድ ነው ይላል። ሁለት ነገር ይሟላል ማለት ነው። ምንድን ነው እነዚህ ሁለት ነገሮች ብንል፣ እነዚህ ሁለት ነገሮች ምንድን ናቸው ብለን ብንመለከት አንደኛ የሁለቱ ድምር 27 ሲደመር 9 ለሶስት ይካፈላል ወይም ደግሞ 3 የ27 ሲደመር 9 ተካፋይ ነው እንላለን። ወይም ደግሞ ለላይ ደግሞ በምን መልኩ ማስቀመጥ እንችላለን ማለት ነው ተማሪዎች። ስለዚህ ለላይ ደግሞ 27 ሲቀነስ 9ም ለሶስት ተካፋይ ነው ማለት ነው። ስለዚህ ምንድን ነው የምናየው እዚህ እንግዲህ የሁለት ቁጥሮች ድምር ተካፋይነት እና የሁለት ቁጥሮች ልዩነት ተካፋይነትን በሚገባ እያየን ነው ማለት ነው። ስለዚህ ሁለት ቁጥሮች ድምራቸው ተካፋይነት ወይ ድምራቸው ለሶስት ይካፈላል ስንል የግዴታ ግን እያንዳንዱ ቁጥር ለሶስት መካፈል መቻል አለበት። ለምሳሌ 27 ለሶስት ይካፈላል ስንት ጊዜ ይደርሳል ብትሉኝ 9 ጊዜ ይደርሳል። 9 ለሶስት ይካፈላል ስንት ጊዜ ይደርሳል ብትሉኝ ተማሪዎች 9 ሲካፈል ለሶስት 3 ጊዜ ይደርሳል ማለት ነው። ስለዚህ ይሄ ቢደመርም ቢቀነስም ድምራቸውም እንደገና ደግሞ ልዩነታቸውም ይካፈላል። እስቲ ድምራቸው ይካፈላል ወይ የሚለውን እንመልከት። እስቲ ለማረጋገጥ ያህል ድምራቸው ይካፈላል ወይ ብለን ብንመለከት፣ ስለዚህ ምንድን ነው የምናደርገው እኛ መጀመሪያ እንደምራለን ማለት ነው። ስለዚህ 27 ሲደመር ነው የምናደርገው። 27 ሲደመር 9 ስንት ይመጣል የሚለው መጀመሪያ መስራት ያስፈልጋል ማለት ነው። ስለዚህ 27 ሲደመር 9 ስንት ነው ይመጣ ማለት ነው? 6 ነው ይመጣ ማለት ነው። 36። ስለዚህ 36 ደግሞ ለሶስት ይካፈላል። ስለዚህ የሁለት ቁጥሮች ድምር ተካፋይነት የምንለው 36 ለሶስት መካፈል ይችላል። ስንት ጊዜ ይደርሳል ብትሉ 36ን ለሶስት ስናካፍለው ተማሪዎች 12 ጊዜ ይደርሳል ማለት ነው። 12 ጊዜ ይደርሳል። እሺ፣ ስለዚህ የሁለት ቁጥሮች ተካፋይነት የሚለውን ደግሞ እስኪ check እናድርግ። ምንድን ነው የምናደርገው? 3 የ27 ሲቀነስ 9 አካፋይ ነው ስንል ወይም ደግሞ 27 ላይ 9ን ቀንሰን ለሶስት እናካፍላለን ስንል አንደኛ ሶስት የእያንዳንዱ ቁጥር አካፋይ መሆን መቻል አለበት። 3 የ27 አካፋይ ነው። 3 የ9 አካፋይ ነው። ልዩነቱ እስቲ እንዴት ነው? ልዩነቱ መካፈል ይችላል ወይ የሚለውን ስንመለከት ምንድን ነው የምናደርገው ተማሪዎች? ከ27 ላይ ስንት እንቀንሳለን? 9 እንቀንሳለን ማለት ነው። ከ27 ላይ 9 ስንቀንስ ስንት ነው የሚቀረው? 3 ነው የሚቀረው። 3 ደግሞ የስንት አካፋይ ነው ማለት ነው? የልዩነቱ ሲቀነስ 27 ላይ ከ27 ላይ 9 ሲቀነስ 18 ነው። ስለዚህ 3 የ18 አካፋይ ነው ማለት ነው። ስለዚህ የሁለት ቁጥሮች ድምር ወይም ልዩነት ተካፋይነት ይሄን ይመስላል ማለት ነው። ስለዚህ ሁለት ቁጥሮችን ደምረን ስናካፍል ወይም ቀንሰን ስናካፍል እያንዳንዱ የሚደመሩት ወይም የሚቀነሱት ቁጥሮች ግን ለዛ ቁጥር ተካፋይ መሆን መቻል አለባቸው ማለት ነው። እንግዲህ እስካሁን ባለው ተማሪዎች ከዚህ ቪዲዮ የተረዳችሁ ይመስለኛል፣ ትንሽ የገባችሁ ይመስለኛል። በደንብ እንደሚገባችሁ ደግሞ ካስፈለገ ቀጣይ የምንሰራቸው ምሳሌዎች ይኖራሉ። እነዛን ምሳሌዎች ስንሰራ በደንብ ግልጽ ይሆንላችኋል ተማሪዎች። ስለዚህ እስከዚህ ቪዲዮ መጨረሻ አብራችሁኝ ሁኑ። እንዲሁም ደግሞ መልመጃዎቹንም ስለምንሰራ በሚገባ ተከታተሉኝ ማለት ነው። ስለዚህ እንግዲህ የድምሮች የሁለት ቁጥሮች ድምርና ልዩነት ተካፋይነት አይተናል። አሁን ደግሞ የምናየው የሁለት ቁጥሮች ብዜት ተካፋይነት ነው የምንመለከተው። ስለዚህ 12 ሲባዛ በ16 ስንመለከት እንግዲህ 12 ሲባዛ በ16 ለ12 እና ለ16 ይካፈላል። እውነት ነው፣ እውነት ነው። ስለዚህ 12 ሲባዛ በ16 የሚካፈለው ደግሞ ለ12 እና ለ16 ሳይሆን ለ12 ተካፋዮችና አካፋዮችና ለ16 አካፋዮች ነው የሚካፈለው ማለት ነው። ከዚህም ሌላ የብዜት ለ3 እና ለ4 እንደሚካፈል ማወቅ መቻል አለባችሁ። ምን ማለት ነው እንግዲህ መሰላችሁ እዚህ ጋር 12 ሲባዛ በ16 አንደኛ የሚመጣልን ብዜት ለ12 ይካፈላል፣ እንዲሁም ለ16 ይካፈላል። ግን እሱ ብቻ ሳይሆን ለ12 አካፋዮች የ12 አካፋዮች የምንላቸው 3 እና 4 ናቸው። ስለዚህ የዚህ ብዜት ለ3 እና ለ4 ይካፈላል። እንዲሁም ደግሞ ለ16 አካፋዮች የምንላቸው 16 እንግዲህ 4 ሲባዛ በ4 ስለሆነ 16 የሚመጣው ለአራት እንግዲህ የዚህ ብዜት ለአራትም ይካፈላል፣ ለሶስትም ይካፈላል ማለት ነው። እስቲ በምሳሌ እንመልከት ተማሪዎች። 12 ሲባዛ በ16 ማለት ምን ማለት ነው? መጀመሪያ እስቲ 12 ሲባዛ 16፣ 12 እስቲ የ12 አካፋዮችን እንመልከት። እንግዲህ የ12 አካፋዮች የምንላቸው 4 ሲባዛ በ3 12 ነው። ስለዚህ 4 ሲባዛ በ3 12 ስለሆነ 4 ሲባዛ በ3 ሲባዛ በ16 ነው። ምን ማለት ነው ይሄ እንግዲህ 4 ሲባዛ 3 ሲባዛ በ16 ወይም ደግሞ 3 ሲባዛ 4 ሲባዛ በ16 እንግዲህ 12 ሲባዛ በ16 ጋር ተመሳሳይ ነው ማለት ነው። ተመሳሳይ ማለት ነው። ወይም በሌላ አገላለጽ 12 ሲባዛ በ16 የሚመጣልን ውጤት ለአራትም ለሶስትም ለ16ም ይካፈላል ወይም ደግሞ ለ12ም ይካፈላል ማለት ነው። ስለዚህ ቁጥሮች ብዜት ተካፋይነት የምንለው ይሄ ነው ማለት ነው። ለምሳሌ አሁን ይሄንን በምን መልኩ ማየት እንችላለን ተማሪዎች? ለምሳሌ 3 የምን አካፋይ ነው ብለን ብንመለከት ተመልከቱ እዚህ ጋር እሺ 3 ለምሳሌ የ12 እና የ12 ብዜት እና የ16 አካፋይ ነው ስንል አንደኛ 12 ለ3 መካፈል ይችላል ነው፣ እውነት ነው ይችላል። እንደገና ደግሞ 16 ለ3 መካፈል ይችላል፣ እውነት ነው መካፈል ይችላል ማለት ነው። የነዚህ ብዜት መካፈል ስለሚችል ይሄ ነገር ትክክል ነው፣ ያስኬዳል ማለት ነው። ለአራትም ብንል እንደዛው ነው ማለት ነው። ስለዚህ ሶስት ነገር አይተናል ማለት ነው ተማሪዎች። እንግዲህ ለመከለስ ያህል የቁጥሮች ድምር ልዩነት እና ብዜት ተካፋይነትን እንግዲህ በዚህ መልኩ ካየን ቀጥታ ወደሚቀጥለው እንሄዳለን። እንግዲህ የብዜት ተካፋይነትን እንግዲህ በፎርሙላ ወይም በቀመር ስናስቀምጠው የመ ተካፋይ የሚካፈል ከሆነ አሁን የመ ተካፋይ ካለን መ የተባለ ቁጥር የመ ተካፋይ ካለን የመ ተካፋይ ደግሞ ለሌላ ተካፋይ ለምሳሌ ወ ለሚባል የሚካፈል ከሆነ መ ይበልጣል ከወ ከሆነ መ ለወ ይካፈላል ማለት ነው። መ ለወ ይካፈላል ማለት ነው። ስለዚህ ይሄንን እንግዲህ በሚገባ መገንዘብ በሚገባ መረዳት ያስፈልጋል ማለት ነው። እስቲ ይህንን ጥያቄ፣ አሁን ያየነውን ጥያቄ በምሳሌ እንመልከተው ማለት ነው። በምሳሌ ስንመለከተው 600 ለአራት ተካፋይ ነው። ስለዚህ ይህ ማለት ምን ማለት ነው? 600 ሲባዛ፣ 600 ማለት 6 ሲባዛ በ100 ነው። እንዲሁም ደግሞ 100 የአራት ተካፋይ ነው። ለምን ብትሉኝ፣ 100 የአራት ተካፋይ ነው እንዴት ብትሉኝ፣ ምክንያቱም 100 የሚመጣው አራት ሲባዛ በ25 ስለሆነ፣ ስለዚህ 100 የአራት ተካፋይ እንደሆነ ታውቃለህ ወይ ታውቂያለሽ። ምክንያቱም ይኸው 100 ማለት አራት ሲባዛ በ25 100 ስለሆነ ነው። ስለዚህ እንግዲህ ምንድን ነው ያየነው? ቅድም በተረዳነው መሰረት፣ ቅድም ፎርሙላውን ባየነው መሰረት ምንድን ነው ያለው? እዚህ ጋር ወደ ጥያቄ ስንመጣ የመ ተካፋይ ለሌላ ተካፋይ ነው የሚለው፣ አይታችኋል። የአንድ ቁጥር ተካፋይ ለሌላ ተካፋይ መሆኑን መቻሉን ለማሳየት ነው ማለት ነው። ስለዚህ የመ ተካፋይ ለሌላ ተካፋይ ቁጥር ወ የሚካፈለው መቼ ነው? መ ከወ ከበለጠ ነው ማለት ነው። መ ከወ ከበለጠ፣ ስለዚህ መ ለወ ይካፈላል ማለት ነው። ስለዚህ እዚህ ጋር ስትመጡ እዚህ ጋር እንደምትመለከተው 600 ማለት 6 ሲባዛ በ100 ነው። አስቡ፣ 600 የስድስት ተካፋይ ነው። በጣም ጥሩ። እንደገና የ100 ተካፋይ ነው። ስለዚህ 600 የስድስት ተካፋይ ነው፣ የ100ም ተካፋይ ነው። እንደገና ደግሞ ለዚህኛው ለ100 ተካፋይም ተካፋይ ነው ማለት ነው። ስለዚህ 100 የአራት ተካፋይ ነው። ምን ማለት ነው? 100 ለአራት መካፈል ይችላል ማለት ነው። ይሄ ማለት ምን ማለት ነው? 100 ማለት አራት ሲባዛ በ25 ነው። ስለዚህ 100 ለአራት ይካፈላል፣ ለ25 ይካፈላል። ስለዚህ አስቡት፣ 600 የሁለት ቁጥሮች ተካፋይ ነው። 600 ለስድስት ይካፈላል። ስንት ጊዜ ይደርሳል? 100 ጊዜ ይደርሳል። እንዲሁም ደግሞ 600 ለ100 ይካፈላል። ስንት ጊዜ ይደርሳል? ስድስት ጊዜ ይደርሳል። ታዲያ ምን ማለት ነው? አንዱ ለሌላው ተካፋይ ነው። አንድ ቁጥር ተካፋይ ለሌላ ተካፋይ ነው ስንል ለምሳሌ 600 ለ100 ተካፋይ ተካፋይ ይሆናል ነው። የ100 ተካፋይ ለምሳሌ 100 የአራት ተካፋይ ነው። 600ም ለአራት መካፈል ይችላል ማለት ነው። በሌላ አገላለጽ ምክንያቱም 600 የአራት ተካፋይ ነው ስንል 600 ለአራት ሲካፈል ስንት ጊዜ ይደርሳል የሚለውን ነገርም በዚሁ ማወቅ ያስፈልጋል። ስለዚህ 600 ለአራት ስናካፍለው 150 ጊዜ ይደርሳል ማለት ነው። 150 ጊዜ ይደርሳል። ስለዚህ አንድ ቁጥር የአንድ ቁጥር ተካፋይ ነው የምንለው በዚህ መልኩ ነው ማለት ነው። እንግዲህ መልመጃ 1.2 ደርሰናል። መልመጃውን ከመስራታችን በፊት እስቲ ወደ ኋላ ተመልሰን ትንሽ ክለሳ እናድርግና ተማሪዎች መልመጃዎቹን እንሰራቸዋለን ማለት ነው። እስቲ ትንሽ ከለስ ላድርግላችሁ። እንግዲህ ዛሬ ያየነው ተማሪዎች ምንድን ነው ማለት ነው? የድምሮች፣ የልዩነቶችና የብዜቶች ተካፋይነት ነው። ስለዚህ የሁለት ቁጥሮች ድምር ተካፋይ ለአንድ ቁጥር የሚካፈል ከሆነ ለምሳሌ እዚህ ጋር እንደምንመለከተው ሀ ሲደመር ለ ለመ ተካፋይ ነው እንላለን። ወይም ደግሞ መ የሀም ተካፋይ አካፋይ መሆን አለበት፣ መ የለ አካፋይ መሆን አለበት። አይታችኋል። መ የሀ አካፋይ መሆን መቻል አለበት። እንደገና መ የለ አካፋይ መሆን መቻል አለበት። ስለዚህ ወይም ደግሞ ሀ ለመ መካፈል አለበት፣ ለም ለመ መካፈል አለበት። ስለዚህ በዚህን ጊዜ ይሄንን መስፈርት ካሟላ የሁለቱ ድምር ሀ ሲደመር ለ ለመ ይካፈላል ማለት ነው። ሌላው የሁለት ቁጥሮች ልዩነት ተካፋይነት ማለት ምን ማለት ነው? እንደገና እዚህ ጋር ሀ የመ ተካፋይ ነው፣ እንዲሁም ለ የመ ተካፋይ ከሆነ ስለዚህ የሁለቱ ልዩነት ለመ ተካፋይ ይሆናል ማለት ነው። ይህን ነገር አይተናል ማለት ነው። በምሳሌም እንግዲህ ተረድተናል። ለምሳሌ 27 የሶስት ተካፋይ ነው፣ እንዲሁም 9 የሶስት ተካፋይ ነው። አይታችኋል። ስለዚህ የሁለቱ ድምር የሶስት ተካፋይ ነው፣ እውነት ነው። ስንደምራቸው 36 ይመጣል። 36 ደግሞ የሶስት ተካፋይ ነው ማለት ነው። ስንቀንሳቸው ልዩነታቸው 18 ይመጣል። 18 ደግሞ የሶስት ተካፋይ ነው፣ በትክክል እውነት ነው ማለት ነው። ስለዚህ ይህን ነገር አይተናል ማለት ነው። ሌላ የብዜቱ ተካፋይነት ነው። ለምሳሌ እዚህ ጋር ለምሳሌ አሁን ምንድነው በምሳሌ ለማስረዳት ለምሳሌ አራትን ብወስድ የአራት ተካፋይነትን ብንመለከት 12 ሲባዛ በ16 ስንል ምን ማለታችን ነው? አስቡት። 12 የአራት ተካፋይ ነው፣ እውነት ነው። እንደገና 16ም የአራት ተካፋይ ነው፣ እውነት ነው። ስለዚህ 12 የአራት ተካፋይ ከሆነ 16ም የአራት ተካፋይ ከሆነ የሁለቱ ብዜት 12 ሲባዛ በ16 የአራት ተካፋይ ይሆናል። ለምሳሌ 12 ሲካፈል ለአራት ሶስት ጊዜ ይደርሳል። 16 ሲካፈል ለአራት አራት ጊዜ ይደርሳል። የሁለቱ ብዜት ስንት ይሆናል?
የሁለቱ ብዜት ስንት ይሆናል የሚለውን እንመልከት። የአራት ተካፋይ ነው ወይስ አይደለም የሚለውን ለማወቅ የሁለቱን ብዜት ማወቅ ያስፈልጋል። ስለዚህ 12 ሲባዛ በ16 ስንት ይመጣል? ስለዚህ 12 ሲባዛ በ16 ስንት ይመጣል ማለት ነው ተማሪዎች? የሚመጣው ውጤቱ 192 ነው። ስለዚህ 192 ደግሞ የአራት ተካፋይ ነው ማለት ነው። 192 ለአራት ማካፈል ስንት ጊዜ ይደርሳል ማለት ነው ተማሪዎች? ማካፈል ትችላላችሁ እናንተ፣ 48 ጊዜ ይደርሳል። ስለዚህ እንግዲህ እያንዳንዱ ቁጥር የአራት ተካፋይ ነው፣ እንዲሁም ብዜቱም የአራት ተካፋይ ነው። ስለዚህ ማወቅ ያለባችሁ ነገር የሙሉ ቁጥሮች ብዜት፣ የሙሉ ቁጥሮች ልዩነት፣ የሙሉ ቁጥሮች ድምር ለአንድ ቁጥር ተካፋይ ነው ስንል እያንዳንዱ single number ማለት ነው። እያንዳንዱ ነጠላ ቁጥር ተካፋይ መሆን መቻል አለበት ማለት ነው። ይህንን እንግዲህ በምሳሌም አይተናል ማለት ነው። ይሄ ነው ያየነው ነገር። ሌላው ያየነው ወሳኝ ነገር ለምሳሌ የመ ተካፋይ ለሌላ ቁጥር ተካፋይ ነው የሚለውን ነገር እናየነው። ለምሳሌ ስድስት እዚህ ጋር በምሳሌ ብንመለከት ምን ማለት ነው? እዚህ ጋር እንደምንረዳው 6 ሲባዛ በ100 ማለት ነው። 6 ሲባዛ በ100 የ600 ምንድን ነው? ወይም ደግሞ ለምሳሌ 600 የስድስት ተካፋይ ነው ማለት ነው። አንድ ይሄም ማወቅ መቻል አለባችሁ። 600 የስድስት ተካፋይ ነው። እንዲሁም 600 የ100 ተካፋይ ነው። ስለዚህ ምንድን ነው የምናደርገው? 600 የስድስት ተካፋይ ነው። እንዲሁም ደግሞ 600 የ100 ተካፋይ ነው ማለት ነው። ስለዚህ 600 አስቡት፣ 600 የስድስት ተካፋይ ነው። እንዲሁም 600 የ100 ተካፋይ ነው። ስለዚህ የአንዱ ተካፋይ ለሌላ ተካፋይ ነው ማለት እዚህ ጋር ደግሞ ስንመለከት 100 የአራት ተካፋይ ነው። ስለዚህ 100 ደግሞ የአራት ተካፋይ ነው። ስለዚህ 100 የአራት ተካፋይ ስለሆነ ምን እናደርጋለን ማለት ነው? መጨረሻ ላይ ምን ይመጣልናል ማለት ነው? 600። ስለዚህ 600 የአራት ተካፋይ ነው፣ 600 የአራት ተካፋይ ነው ማለት ነው። ስለዚህ አሁን በዚህ ጋር ምንድን ነው የምንረዳው? 600 መጀመሪያ የ100 ተካፋይ ነበረ። እንደገና ደግሞ 100 የአራት ተካፋይ ነው። ስለዚህ አንዱ የሌላው ተካፋይ ተካፋይ ነው የምንለው 600 የ100 ተካፋይ ለሆነው ለአራት ተካፋይ ነው የሚል አይተናል ማለት ነው። ስለዚህ እነኚህ ሶስት ነጥቦች በሚገባ አይተናል። እነኚህ ሶስት ነጥቦች በሚገባ ከተረዳችሁ በኋላ፣ እነኚህ ሶስት ነጥቦች ካወቃችሁ በኋላ የሚከተሉትን መልመጃዎች መስራት እንችላለን ማለት ነው። ተማሪዎች፣ እንግዲህ ወደ መልመጃችን ከመሄዳችን በፊት እንግዲህ በድጋሜ ተማሪዎች ለዚህ ቻናል ቤተሰብ የሆናችሁ ማንኛውም ይህንን ቻናል የሚከታተል ሰው ይህ ቪዲዮ ለሌሎች እንዲደርስና ሌሎች ተማሪዎች እንዲጠቀሙበት ይህን ቪዲዮ like፣ share ማድረግ እንግዲህ ከዩቲዩብ ቻናሌ dashboard ላይ እንደምረዳው ከሆነ አብዛኛው ከግማሽ percent በላይ የሚሆኑት ቤተሰቦቼ ይህንን ቻናል subscribe ነው የሚከታተሉት። ያ ደግሞ መልካም አይመስለኝም። እንዲሁም ደግሞ ቪዲዮውን ከግማሽ percent ማለት on average እንግዲህ የሚያዩት ከግማሽ በላይ ነው ማለት ነው። ስለዚህ ቪዲዮውን እስከ መጨረሻ መከታተል ያስፈልጋል። ምክንያቱም የዚህን ቪዲዮ ሙሉ እውቀት ለመያዝ ከተፈለገ ቪዲዮውን እስከ መጨረሻ መከታተል ያስፈልጋል ማለት ነው። ስለዚህ ይህን ይመስላል እንግዲህ እስካሁን በሰራኋቸው ቪዲዮ ላይ ሀሳብ ካላችሁ፣ ጥያቄ ካላችሁ፣ ያልገባችሁ ነገር ካለ በ comment section ላይ አስቀምጡልኝ። እኔ ደግሞ በሚገባ ለእናንተ ለተማሪዎቼ በቀላሉ በምትረዱበት መንገድ እሰራላችኋለሁ ማለት ነው። ስለዚህ ያንን ነገር ማድረግ እንዳይረሳ። እንግዲህ መልመጃዎቹን እንሰራለን። መልመጃዎቹን የምሰራው ለተማሪዎች እንዲጠቅም፣ ተማሪዎች እንዲታገዙበት ነው። በተለይ በተለይ አስጠኚ የሌላቸው ተማሪዎች ወይም ደግሞ ቤት ላይ የሚያግዛቸው የሌለ ተማሪዎች ከዚህ ቻናል ላይ በሚገባ መታገዝ ይችላሉ ማለት ነው። ስለዚህ እስከዚህ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። መልመጃዎችን በሚገባ እንሰራለን። መልመጃ 1.2 እንግዲህ ምን ይላል?
የተካፋይነትን ሀሳብ በመጠቀም ከዚህ በታች ያሉትን አረፍተ ነገሮች ትክክል ከሆነ ይላል። አረፍተ ነገሩ ትክክል ከሆነ እውነት በል፣ አረፍተ ነገሩ ግን ትክክል ካልሆነ ደግሞ አረጋግጡና ማለት ነው ሐሰት በሉ ይላል። ስለዚህ ያን ነገር ነው የምናየው ማለት ነው። ስለዚህ ምንድን ነው የምናደርገው? እዚህ ጋር የተሰጡ ጥያቄዎችን እንመልከትና ወደ መፍትሄ እንሄዳለን። 80 የስድስት ተካፋይ ነው ወይ ይላል። 15,000 የአራት ተካፋይ ነው ወይ? እንደገና የሁለቱ ቁጥሮች ድምር 120 ሲደመር 200 የአምስት ተካፋይ ነው ወይ? አሁንም በድጋሚ ድምር ነው። 140 ሲደመር 25 የአራት ተካፋይ ነው ወይ? 261 ሲቀነስ 132 የእነዚህ ሁለት ቁጥሮች ልዩነት የሶስት ተካፋይ ነው ወይ? እንዲሁም ደግሞ የ444 ሲቀነስ 108 የስድስት ተካፋይ ነው ወይ የሚለውን ነገር ነው የምንመለከተው ማለት ነው። እንግዲህ እዚህ ጋር እንደምንመለከተው የተካፋይነት ሀሳብን ወይም divisibility concept ን ስንጠቀም በተካፋይነት ሀሳብ መሰረት ወይም by divisibility concept መሰረት 80 የስድስት ተካፋይ ነው ማለት በሌላ አገላለጽ ስድስት 80ን ያካፍላል ማለታችን ነው። ወይም ደግሞ 80 በስድስት ተካፍሎ ውጤቱ ምን መሆን አለበት? ቁልፍ ቁጥር መሆን አለበት ወይም integer መሆን አለበት። Result ኡ integer መሆን መቻል አለበት። ስለዚህ integer ከሆነ፣ ቁልፍ ቁጥር ወይም integer ከሆነ፣ ስለዚህ ይህ ቁጥር እውነትም ምንድን ነው ማለት ነው? ይህ ቁጥር እውነትም 80 የስድስት ተካፋይ ነው ማለት ነው። ወይም በሌላ አገላለጽ 80 የስድስት ተካፋይ ነው የምንለው 80 ለስድስት ሲካፈል የሚመጣልን ውጤት ምን መሆን አለበት? ሙሉ ቁጥር መሆን መቻል አለበት ማለት ነው። በአስርዮሽ መልኩ መሆን የለበትም ወይም ቀሪ ሊኖረው አይገባም ማለት ነው። አሁን እዚህ ጋር ስንመጣ ይሄ አስርዮሽ ነው ወይም በነጥብ የሚገለጽ ነው። ሙሉ ቁጥር አይደለም፣ or ወይም ደግሞ integer አይደለም ማለት ነው። Integer ስላልሆነ ምንድነው የምናደርገው ማለት ነው? ስለዚህ ይህንን መስፈርት አያሟላም ማለት ነው። ስለዚህ divisibility concept መስፈርት እንዲያሟላን check እናደርጋለን። ምንድን ነው የምናደርገው? ቀጥታ ቁጥሩን ማካፈል ነው። 80 ለስድስት እናካፍለው ስንት ይመጣልናል? 13.33 እያለ ይቀጥላል። ስለዚህ 13.3 ደግሞ ሙሉ ቁጥር አይደለም፣ ቀሪ አለው ማለት ነው። 80 ለስድስት እናካፍለው ቀሪ ስላለው ይሄ ደግሞ ውጤት ቁልፍ ቁጥር የሚለው ወይም integer የሚለው መስፈርት ስለማያሟላ፣ integer ስላልሆነ፣ ስለዚህ 8 80 የስድስት ተካፋይ ነው የሚለው ሐሰት ይሆናል ማለት ነው። ሐሰት ይሆናል። ስለዚህ በዛ መሰረት ወደ ጥያቄያችን ብንመጣ እንግዲህ ጥያቄያችን ጋር ስንመጣ መልሳችን ሐሰት ይሆናል ማለት ነው። እንዴት ነው የሆነው የሚለውን መስፈርቱን በሚገባ አሳይቻችኋለሁ። ስለዚህ የዚህ መልስ ሐሰት ይሆናል ማለት ነው። ሐሰት ይሆናል። እሺ፣ ወደ ሁለተኛው እንሄዳለን። ወደ ሁለተኛው ስንሄድ ለ ስንሄድ 15,000 የአራት ተካፋይ ነው ወይ ይላል። ስለዚህ 15,000 የአራት ተካፋይ ነው ወይ የሚለውን ጥያቄ ለመመለስ በተካፋይነት ሀሳብ መሰረት ወይም ደግሞ by divisibility concept 15,000 ተካፋይ ነው ማለት አራት 15,000ን ያካፍላል ማለት ነው። ወይም ደግሞ 15,000 በአራት ተካፍሎ ውጤቱ integer መሆን አለበት ማለት ነው። ስለዚህ 15,000 ቀጥታ ለአራት ስናካፍለው ስንት ጊዜ ይደርሳል? 3750 ጊዜ ይደርሳል ማለት ነው። ስለዚህ አሁን የመጣልን integer ነው ማለት ነው። አስቡት፣ አሁን የመጣልን ሙሉ ቁጥር ነው። ስለዚህ 15,000ን ለአራት ስናካፍለው በነጥብ አልመጣልንም፣ በአስርዮሽ አልመጣልንም። Integer ነው ወይም ሙሉ ቁጥር ነው። ስለዚህ ሙሉ ቁጥር ስለሆነ ይህንን የ divisibility concept በ divisibility concept መሰረት ወይም ደግሞ በተካፋይነት ሀሳብ መሰረት ይህ አረፍተ ነገር 15,000 የአራት ተካፋይ ነው የሚለው እውነት ነው ማለት ነው። ስለዚህ እንዴት እውነት ሆነ የሚለውን፣ ለምን እውነት ሆነ የሚለውን በዚህ መልኩ ማወቅ ያስፈልጋል ማለት ነው። እንግዲህ ማንኛውም ያልገባችሁ ነገር ካለ፣ ጥያቄ ካላችሁ መጠየቅ፣ comment section ላይ ጥያቄ ማስቀመጥ ይቻላል። ስለዚህ 15,000 የአራት ተካፋይ ነው የሚለው በተካፋይነት ሀሳብ መሰረት ወይም divisibility concept true ነው መልሱ ወይም እውነት ነው መልሱ ማለት ነው። እሺ፣ 120 ሲደመር 200 የአምስት ተካፋይ ነው ወይ ይላል።
ስለዚህ የሁለት ቁጥሮች ድምር ተካፋይ ነው የሚለውን ለማወቅ እንግዲህ ምንድን ነው የምናደርገው የሚለውን ቀጥታ እስቲ ወደ ጥያቄው ወደ መልሱ እንሄዳለን ማለት ነው። እንግዲህ እዚህ ጋር ምንድን ነው የምናደርገው? መጀመሪያ እነዚህን ቁጥሮች ደምረን የእነዚህ ቁጥሮች የአምስት ተካፋይ ናቸው ወይም አይደሉም የሚለውን ነገር ከማወቃችን በፊት ምንድን ነው የምናደርገው? እያንዳንዱ ቁጥር ይሄ የተሰጠን ቁጥር ይሄ single number ኡ ወይም ደግሞ ነጠላ ቁጥር ለአምስት ተካፋይ ነው የሚለው መጀመሪያ ማረጋገጥ መቻል አለብን። ምክንያቱም እነዚህ የተሰጡ ቁጥሮች ለብቻ ለአምስት ተካፋይ ካልሆኑ ድምሩ ላይሆን ይችላል ማለት ነው። ስለዚህ ምንድን ነው ባለፈው ክፍል 2 ላይ ክፍል 2 ትምህርታችን ላይ ስንማር ምንድን ነው ያየነው ተማሪዎች? አንድ የተሰጠን ቁጥር ለአምስት ያለ ቀሪ የሚካፈለው መቼ ነው? የአንድ ቤት 0 ወይም 5 ከሆነ ነው። ስለዚህ እዚህ ጋር ስንመጣ የአንድ ቤት 0 ነው። እዚህ ጋርም ስንመጣ የአንድ ቤት 0 ነው። ስለዚህ እነዚህ ሁሉ ቁጥሮች በነጠላ ለአምስት 120 የአምስት ተካፋይ ነው። 200 የአምስት ተካፋይ ነው። ስለዚህ ይሄን መስፈርት ስላሟሉ ድምራቸውም የአምስት ተካፋይ ነው ማለት ነው። ስለዚህ በምን ህግ መሰረት ነው? በተካፋይነት ሀሳብ መሰረት ወይም by divisibility concept የሁለቱ ቁጥሮች ድምር 120 ሲደመር 200 የአምስት ተካፋይ ነው ስንል ምን ማለታችን ነው? 500 የሁለቱን ድምር 120 ሲደመር 200ን ያካፍላል ማለታችን ነው። ወይም በሌላ አገላለጽ 120 ሲደመር 200 ለአምስት ይካፈላል ማለታችን ነው። ስለዚህ ታዲያ እስቲ check እናድርግ፣ ይካፈላል አይካፈልም የሚለውን እንመልከት። 120 ሲደመር 200 ሲካፈል ለአምስት ምን ይሆናል? 120 ሲደመር 200 ስንት ይመጣል? 350፣ 320 ነው የሚመጣው። ምክንያቱም እዚህ ጋር እንደምረዋለን። ስትደምሩት 120 ሲደመር 200 ነው የምታደርጉት ማለት ነው። ስለዚህ 120 ሲደመር 200 ስንት ይመጣል? 320 ይመጣል ማለት ነው። 320 ይመጣል። ከዛ 320 ምን ታደርጋላችሁ ማለት ነው ተማሪዎች? 320ን እንግዲህ ለአምስት ታካፍላላችሁ ማለት ነው። እዚች ጋር የማካፈል የሂሳብ ስሌቷን እወስዳለሁ ከዚህ ጋር ምናልባት አንዳንዴ ስለማይጽፍልኝ ስለሚያስቸግረኝ ነው። ስለዚህ ምን እናደርጋለን? 320 መጥቶልናል ድምሩ። 320 የአምስት ተካፋይ ነው ወይ የሚለው ስንመለከት እውነት ነው፣ ተካፋይ ነው። ለምን? የአንድ ቤት ዜሮ ነው። ስለዚህ የአንድ ቤት ዜሮ ከሆነ ሁልጊዜ ያ ቁጥር ያለ ቀሪ ለአምስት ይካፈላል ማለት ነው። ስለዚህ 320ን ለአምስት ስናካፍለው ስንት ጊዜ ይደርሳል ማለት ነው ተማሪዎች? 64 ጊዜ ይደርሳል ማለት ነው። 64 ጊዜ ይደርሳል። ስለዚህ ነው ማለት ነው እንግዲህ መጀመሪያ ምን እና check ያደረግነው እያንዳንዱን ሁለቱን ተደማሪዎች ለየብቻ ስንመለከታቸው የአምስት ተካፋይ ናቸው። ድምራቸውን ስንመለከት 320 ነው ድምራቸው። 320 ደግሞ የአምስት ተካፋይ ነው። ስንት ጊዜ ይደርሳል? 64 ጊዜ። ስለዚህ የመጣልን ቁልፍ ቁጥር ወይም integer ነው። ስለዚህ ይህ ምንድን ነው ማለት ነው? እውነት ነው ማለት ነው። እውነት ነው ማለት ነው። ስለዚህ የሁለት ቁጥሮች ድምር ለአምስት ተካፋይ ነው ወይ የሚለው የሐመሩ ሐ ጥያቄ በትክክል በተካፋይነት ሕግ መሰረት ወይም ደግሞ by divisibility concept true ነው ወይም ደግሞ መልሳችን እውነት ነው ማለት ነው። ስለዚህ ምን ብለን እናስቀምጣለን ማለት ነው ተማሪዎች? መልሳችን እውነት መሆኑን በዚህ መልኩ እናሳያለን ማለት ነው። ስለዚህ እስካሁን ከሰራናቸው እንግዲህ የመጀመሪያው ጥያቄ ብቻ ነው እውነት ያልሆነው። የመጀመሪያው ጥያቄ 80 የስድስት ተካፋይ ነው ወይ የሚለው ሐሰት ነው ማለት ነው። ነገር ግን 15,000 የአራት ተካፋይ ነው፣ እውነት ነው። ለምን? 15,000 ለአራት ስናካፍለው የሚመጣልን ሙሉ ቁጥር ነው። እንዲሁም የሁለቱ ቁጥሮች ድምር 120 ሲደመር 200 ለአምስት ሲካፈል የሚመጣልን ሙሉ ቁጥር ስለሆነ ይሄም እውነት ነው ማለት ነው። እሺ፣ በዛ መሰረት ደግሞ እስቲ የመን check እናደርጋለን ማለት ነው። ምንድን ነው የሚለው? 140 ሲደመር 25 የአራት ተካፋይ ነው ወይ? አሁን እዚህ ጋር የመ ትክክል አይደለም የሚለውን እንግዲህ በቀላሉ የምናረጋግጥበት ህግ አለን ማለት ነው። ስለዚህ እዚህ ጋር አሁን ብዙ ሳትደክሙ ተማሪዎች መልሳችሁም እዚህ ጋር ማወቅ ትችላላችሁ። ምንድን ነው የምታደርጉት? 140 ሲደመር 25 የአራት ተካፋይ ነው ወይስ አይደለም የሚለውን ለማወቅ ምንድን ነው የሚደረገው? የአራት ተካፋይነትን ወይም ደግሞ ባለፈው ክፍል 2 ላይ ስንማር አንድ የሰጠን ቁጥር ያለ ቀሪ ለአራት መካፈሉን የምናውቀው የመጨረሻዎቹ ሁለቱ ሆሄዎች ያለ ቀሪ ለአራት የሚካፈሉ ከሆነ ነው ማለት ነው። ስለዚህ በዛ መሰረት ለምሳሌ እንመልከት። አሁን እዚህ ጋር 140 ስንመለከት የመጨረሻዎቹ ሁለቱ ሆሄዎች ማለት የአንድ ቤትና የአስር ቤት 40 ነው። 40 ለአራት ይካፈላል ወይ? አዎ በሚገባ ይካፈላል። ስንት ጊዜ ይደርሳል? 10 ጊዜ ይደርሳል። ነገር ግን 25 እዚህ ጋር አሁን ሁለቱ ሆሄ ስለሆኑ ችግር የለውም። ይሄ ምንም check የምናደርገው ነገር የለም። 25 ለ40 ይካፈላል አይካፈልም ነው የምንመለከተው። 25 ለ40 ይካፈላል ወይ? አይካፈልም። 25 ያለ ቀሪ ለ40 መካፈል ስለማይችል ስለዚህ ቀጥታ ከሁለቱ ቁጥሮች ከተደማሪዎቹ አንዱ ለአራት ያለ ቀሪ ስለማይካፈል ድምሩ በራሱ አይካፈልም ማለት ነው። ስለዚህ ድምሩ እንደማይካፈል ደግሞ እንዴት እንደሆነ check እናደርጋለን ተማሪዎች። እንግዲህ በተካፋይነት ህግ መሰረት ወይም ደንብ መሰረት ወይም by divisibility concept 140 ሲደመር 25 የአራት ተካፋይ አይደለም ማለት ነው። ወይም ደግሞ አራት 140 ሲደመር 25ን ያካፍላል ማለት ነው ወይ የሚለው ስንመለከት ያካፍላል ወይ ነው ትርጓሜ አቀማመጡ ይሄ ነው ፎርሙላው። ነገር ግን ስንሰራው ምንድን ነው የምናደርገው? እነዚህን ስንደምራቸው ነገር ግን ያን ነገር እውነት አያደርጉልንም ማለት ነው። እስቲ እንመልከታቸው። እንግዲህ ተማሪዎች እስቲ አብረን እንስራው። ስለዚህ ምንድን ነው እዚህ ጋር እንደምትመለከቱት 140 ሲደመር 25 የአራት ተካፋይ ነው ወይ? ደምረን ድምሩን እናካፍላለን። ስለዚህ 140 ሲደመር 25 ስንት ይመጣል? 165 ይመጣል። 165 ደግሞ ለአራት ሲካፈል 41.25 ነው። ስለዚህ ይሄ በተካፋይነት ህግ መሰረት አንድ ቁጥር ያለ ቀሪ ተካፋይ ነው አይደለም የምንለው ቀሪ ሊኖረው አይገባም ማለት ነው። ቀሪ ካለው አይሆንም። ስለዚህ ይሄ በነጥብ ስለመጣልን ወይም ደግሞ integer አይደለም የመጣልን ቁጥር ሙሉ ቁጥር አይደለም። ስለዚህ ምንድን ነው ማለት ነው ይሄ ሀሰት ነው ማለት ነው። ወይም ደግሞ የተካፋይነትን ህግ አያሟላልንም። ስለዚህ የዚህኛው መልስ የእነዚህ ሁለት ቁጥሮች ድምር የአራት ተካፋይ አይደለም የሚለውን ነገር በዚህ መልኩ ነው የምትረዱት ማለት ነው ተማሪዎች። እንግዲህ የአሰራሩ concept ኡ እንደገባችሁ ተስፋ አለኝ። ስለዚህ ቪዲዮውን ደግሞ በደንብ በማዳመጥ እንደገና ደጋግማችሁ ደጋግማችሁ በማዳመጥ እናንተም ደግሞ practically በመስራት መጽሐፋችሁንም በማንበብ በደንብ ትረዱታላችሁ ብዬ ተስፋ አድርጋለሁ። ስለዚህ እስከዚህ ቪዲዮ መጨረሻ አብራችሁ ሆኑ። የሰና የረን እንሰራለን። እንግዲህ እነዚህን አንዱን ጥያቄ ስንሰራ ካልገባቸው ቀጣይ ጥያቄ ስንሰራ ግልጽ ይሆንላችኋል ማለት ነው። ስለዚህ እስካሁን አራት ጥያቄዎች ሰርተናል። ቀጣይ ደግሞ ሁለቱ ጥያቄ ስንሰራ እርግጠኛ ሆኜ የምነግራችሁ ተማሪዎች ይህ concept ትረዱታላችሁ ማለት ነው። በጣም ጥሩ። ስለዚህ የመን ሰርተናል፣ የሰን እንስራ። እሺ የሰ ምንድን ነው የሚለው? 261 ሲቀነስ 132 የሶስት ተካፋይ ነው ወይ ይላል። ስለዚህ 261 ሲቀነስ 132 የሶስት ተካፋይ ነው ወይስ አይደለም የሚለውን ለማረጋገጥ መጀመሪያ እያንዳንዱ ቁጥር የሶስት ተካፋይ መሆን መቻል አለበት። ስለዚህ 261 ያለ ቀሪ ለሶስት ይካፈላል ወይም የሶስት ተካፋይ ነው ወይ የሚለውን ነገር እንመልከት። ምንድን ነው ባለፈው እንግዲህ ክፍል 2 ላይ ስንማር አንድ የተሰጠን ቁጥር ያለ ቀሪ ለሶስት መካፈሉን የምናውቀው እያንዳንዱን ሆሄ ደምረን የመጣልን የሆሄያቶቹ ድምር ያለ ቀሪ ለሶስት ከተካፈለ ቁጥሩ ይካፈላሉ። ስለዚህ 261 ለሶስት ይካፈላል አይካፈልም የሚለውን ለማወቅ ቁጥሩን እንደምረው እስቲ። 2 ሲደመር 6 8 ነው። 8 ሲደመር 1 9 ነው። ስለዚህ 9 ደግሞ ለሶስት ያለ ቀሪ ስለሚካፈል 261 ያለ ቀሪ ለሶስት ይካፈላል። ይሄ ትክክል ነው ማለት ነው። 132 ያለ ቀሪ ለሶስት መካፈል ይችላል ወይ ነው። ስለዚህ 132 ያለ ቀሪ ለሶስት መካፈል መቻሉን የምናውቀው እያንዳንዱን በ132 ቁጥር ውስጥ ያሉትን ሆሄያት ወይም digit ኦች እንደምራቸዋለን። ድምሩ ያለ ቀሪ ለሶስት ከተካፈለ እውነትም ይሄ ቁጥር ያለ ቀሪ ለሶስት ይካፈላል ማለት ነው። እስቲ እንደምረው። 1 ሲደመር 3 4 ነው። 4 ሲደመር 2 6 ነው። 6 ደግሞ ያለ ቀሪ ለሶስት ይካፈላል፣ ሁለት ጊዜ ይደርሳል። ስለዚህ እነዚህ መስፈርቶች አሁን አሟልቷል። የሁለቱ ቁጥሮች እያንዳንዱ ቁጥሮቹ በግል ለሶስት ተካፋይ ስለሆኑ ልዩነታቸውም ለሶስት ተካፋይ ነው ማለት ነው። ስለዚህ በተካፋይነት ሀሳብ መሰረት ወይም by divisibility concept ሶስት የሁለቱ ቁጥሮች ልዩነት አካፋይ ነው ወይም ደግሞ የሁለቱ ቁጥሮች ልዩነት የሶስት ተካፋይ ነው ማለት ነው። 261 ሲቀነስ 132 ለሶስት ይካፈላል ማለት ነው። ይሄንን እስቲ በአሰራር እንመልከተው። ስለዚህ ይሄንን በአሰራር ስንመለከተው ምንድን ነው የሚሆነው ማለት ነው ተማሪዎች? ለምሳሌ ይሄንን ስንሰራ ተመልከቱኝ። ምንድን ነው የምናደርገው? መጀመሪያ ልዩነት እንሰራለን። 261 ሲቀነስ 132 ሲካፈል ለሶስት፣ 261 ላይ 132 ሲቀነስ 129 ይቀራል። 129 ደግሞ ለሶስት ይካፈላል። በቀላሉ ድርሻችንን ከማወቃችን በፊት ያለ ቀሪ ይካፈላል አይካፈልም የሚለውን ለማወቅ እነዚህን ቁጥሮች እንደምራቸዋለን። ስንደምራቸው ድምራቸው የእነዚህ ቁጥሮች ሆሄያት እያንዳንዱ ሆሄ ድምር ያለ ቀሪ ለሶስት ከተካፈለ እውነትም 129 ለሶስት ይካፈላል ማለት ነው። እስቲ እንደምረው። 1 ሲደመር 2 3 ነው። 3 ሲደመር 9 12 ነው። 12 ደግሞ ለሶስት ይካፈላል፣ አራት ጊዜ ይደርሳል። ስለዚህ 129 ያለ ቀሪ ለሶስት ይካፈላል። ስንት ጊዜ ይደርሳል? 43 ጊዜ ይደርሳል ማለት ነው። በዚህ እንግዲህ በተካፋይነት ህግ መሰረት የሁለቱ ቁጥሮች ልዩነት ያለ ቀሪ ለሶስት መካፈል ስለሚችል ስለዚህ ይህ ነገር እውነት ይሆናል ማለት ነው። ስለዚህ መልሳችን ምንድን ነው ማለት ተማሪዎች? እውነት ነው ማለት ነው። እውነት ነው ማለት ነው። ስለዚህ እንግዲህ የአንድ የተሰጠን ቁጥር ተካፋይ ነው አይደለም የሚለውን የማካፈል ህግን ወይም ደግሞ ተካፋይነትን ሀሳብ በመጠቀም ማወቅ ይቻላል። የሁለት ቁጥሮች ልዩነት ደግሞ የሁለት ቁጥሮች ልዩነት ለአንድ ቁጥር ተካፋይ ነው አይደለም የሚለውን እንግዲህ በአሁን ባሳየኋችሁ መሰረት መልሳችሁን ማወቅ ትችላላችሁ ማለት ነው ተማሪዎች። ስለዚህ በዛ ህግ መሰረት እንግዲህ የሰም መልሱ እውነት ይሆናል ማለት ነው። የሰ መልስ እውነት ይሆናል ማለት ነው። ስለዚህ እውነት ነው። በጣም ጥሩ። እሺ የረን እንመልከት እስቲ። የረ ደግሞ ምን ይላል? 444 ሲቀነስ 108 ለስድስት ይካፈላል ወይ የሚለውን ነው የምንመለከተው ማለት ነው። እንግዲህ እስካሁን ድረስ ባለው እየተረዳችሁ ይመስለኛል። በደንብ በተቻለ መጠን በቀላሉ እንድትረዱ እያደረግኩ ነውና ስለዚህ እስከ ቪዲዮ መጨረሻ አብራችሁኝ ሁኑ። ስለዚህ እስቲ የረን እንሰራለን። እንግዲህ የረን ስንሰራ ምንድን ነው የምናደርገው? ተመልከቱ እዚህ ጋር አሁን የረ 444 ሲቀነስ 108 የስድስት ተካፋይ ነው ወይ ወይስ አይደለም የሚለውን ለማወቅ መጀመሪያ እያንዳንዱን ቁጥር ለስድስት ተካፋይ መሆንና አለመሆኑን እናረጋግጣለን። እንግዲህ አንድ የተሰጠን ቁጥር የስድስት ተካፋይ ነው ወይስ አይደለም የሚለውን ለማወቅ ወይም ደግሞ check የምናደርገው ያ የተሰጠን ቁጥር ለሁለት እና ለሶስት ተካፋይ ነው ወይስ አይደለም የሚለውን ነው check የምናደርገው። ስለዚህ አሁን እስቲ check እናደርጋለን። ስለዚህ 444 ለስድስት ተካፋይ ነው አይደለም የሚለውን check ለማድረግ 444 ለሁለት እና ለሶስት ግዴታ መካፈል መቻል አለበት። 444 ያለ ቀሪ ለሁለት ተካፍሎ ለሶስት ካልተካፈለ ለስድስት ተካፋይ መሆን አይችልም። እንዲሁም 444 ያለ ቀሪ ለሶስት ተካፍሎ ለሁለት መካፈል ካልቻለም ለስድስት መካፈል አይችልም። 108ም እንግዲህ በዚሁ መልኩ ማለት ነው። ስለዚህ ግዴታ ለሁለትም ለሶስትም መካፈል መቻል አለባቸው። ስለዚህ አንድ የሰጠን ቁጥር ደግሞ ያለ ቀሪ ለሁለት ተካፋይ ነው ወይስ አይደለም የሚለውን ለማወቅ የተሰጠንን ቁጥር የአንድ ቤት እንመለከታለን። ለምሳሌ እዚህ ጋር አንድ ቤት ስንመለከት 44 ነው። 44 ደግሞ ተጋማሽ ቁጥር ነው። ተጋማሽ ቁጥር ስለሆነ ይሄ ቁጥር ያለ ቀሪ ለሁለት መካፈል ይችላል ማለት ነው። 108 ጋር ብንመጣ የአንድ ቤት 8 ነው። 8 ደግሞ ተጋማሽ ቁጥር ነው። ስለዚህ ተጋማሽ ቁጥር ማለት እንግዲህ ክፍል አንድ ላይ በነገርኳችሁ መሰረት ወይም ቪዲዮ በሰራሁላችሁ መሰረት ተማሪዎች ተጋማሽ ቁጥሮች የምንላቸው የእነኛ ቁጥሮች ያለ ቀሪ ለሁለት የሚካፈሉ ቁጥሮች ናቸው ማለት ነው። ስለዚህ 8 ያለ ቀሪ ለሁለት መካፈል ስለሚችል ስለዚህ እነዚህ ሁለቱም ቁጥሮች ያለ ቀሪ ለሁለት መካፈል ይችላሉ። ነገር ግን እነዚህ ሁለት ቁጥሮች ያለ ቀሪ ስድስት መካፈል መቻላቸውን ደግሞ ምንድነው check የምናደርገው? ለሶስት መካፈል መቻል አለባቸው። ስለዚህ 444 ያለ ቀሪ ለሶስት ይካፈላል ወይ የሚለውን ደግሞ ለማወቅ ምንድነው የምናደርገው ተማሪዎች? እያንዳንዱን ሆሄያት እንደምራለን። ድምሩ ለሶስት መካፈል አለበት። ስለዚህ 4 ሲደመር 4 8 ነው። 8 ሲደመር 4 ደግሞ 12 ነው። ስለዚህ 12 ደግሞ ለሶስት ያለ ቀሪ መካፈል ይችላል። ስለዚህ ይሄ 444 ለሁለት እና ለሶስት ያለ ቀሪ መካፈል ስለሚችል የስድስት ተካፋይ ነው ማለት ነው። እሺ 108 እንግዲህ ቅድም በነገርኳችሁ መሰረት ተማሪዎች የሁለት ተካፋይ ነው ወይም ደግሞ ያለ ቀሪ ለሁለት መካፈል ይችላል። ለሶስት መካፈል መቻሉን ደግሞ ምንድነው የምናደርገው? እያንዳንዱን ሆሄያት ወይም ደግሞ እያንዳንዱን digit እንደምራለን ማለት ነው። ድምሩ ለሶስት መካፈል መቻል አለበት። ስለዚህ 1 ሲደመር 0 1 ነው። ሲደመር 8 9 ነው። 9 ደግሞ ያለ ቀሪ ለሶስት መካፈል ይችላል። ስለዚህ እነዚህ ቁጥሮች ሁለቱም ለስድስት ተካፋይ ናቸው ማለት ነው። ለምን? የሁለት ተካፋይ ስለሆኑ። ስለዚህ በዚህ ህግ መሰረት ይሄ ቁጥር እንግዲህ የነዚህ የሁለቱ ልዩነቶችም ምክንያቱም እያንዳንዱ ቁጥሮች የስድስት ተካፋይ ስለሆኑ ልዩነቶቹም የስድስት ተካፋይ ይሆናሉ ማለት ነው። እስቲ check እናደርጋለን።
444 ሲቀነስ 108 ሲካፈል ለአራት እናደርጋለን። 444 ሲቀነስ 108 ስንት ይመጣል ማለት ተማሪዎች? 336 ይመጣል። 336 ደግሞ ለአራት እናካፍለዋለን። እንግዲህ የአራትን ደንብ ስንመለከት አንድ የተሰጠን ቁጥር ያለ ቀሪ ለአራት መካፈልና አለመካፈሉን ለማወቅ የተሰጠን ቁጥር የሁለቱ የመጨረሻ ሁለቱ ሆሄያት ወይም የአንድ ቤትና የአስር ቤትን ለአራት ያለ ቀሪ መካፈል መቻል አለባቸው። 36 ደግሞ ለአራት መካፈል ይችላል። ስለዚህ 336 ሲካፈል ለአራት 84 ጊዜ ይመጣል። የመጣልን ውጤት integer ነው ወይም ደግሞ ምንም ቀሪ የለም እዚህ ጋር። ስለዚህ ይሄ መልሳችን እውነት ነው ማለት ነው። ስለዚህ በዛ መሰረት 444 ሲቀነስ 108 ማለት ነው። 444 ሲቀነስ 108 የስድስት ተካፋይ ነው ማለት ነው። የስድስት ተካፋይ ነው ማለት ነው። ስለዚህ የስድስት ተካፋይ ስለሆነ ይሄ መልስ እውነት ይሆናል ማለት ነው። እንግዲህ የሁለት ቁጥሮች ድምር ተካፋይነትና የሁለት ቁጥሮች ልዩነት ተካፋይነት ተማሪዎች በሚገባ የተረዳችሁ በሚገባ የገባችሁ ይመስለኛል። እርግጠኛ ሆኜ መናገር የምችለው ማለት ነው። እና ስለዚህ ይሄኛውን መልሳችን እውነት ይሆናል ማለት ነው። እውነት። ስለዚህ መልሳችን እውነት ነው ማለት ነው። እውነት ነው። ስለዚህ ከዚህ ጋር እንግዲህ እንደምትረዱት ተማሪዎች የሁለት ቁጥሮች ድምር ተካፋይነትና የሁለት ቁጥሮች ልዩነት ተካፋይነትን በዚህ መልኩ አይተናል። ስለዚህ ተማሪዎች በእንደዚህ አይነት ጥያቄዎች ብትጠየቁ በሚገባ ትሰራላችሁ ማለት ነው። ስለዚህ የሁለት ቁጥሮች ድምር ተካፋይነት ስትጠየቁ መጀመሪያ ተደማሪዎቹ ሁለቱ ቁጥሮች ተደማሪዎቹ ተካፋይ መሆን መቻል ነው። ስለዚህ ከሁለቱ አንዱ ተካፋይ ካልሆነ የሁለት ቁጥሮች ድምር እና የሁለት ቁጥሮች ልዩነት ተካፋይነት የሚለው ትክክል አይሆንም። የግዴታ ሁለቱ ቁጥሮች ተደማሪዎቹ ወይም ደግሞ ቀናሹና ተቀናሹም ተካፋይ መሆን መቻል አለባቸው ማለት ነው። ስለዚህ የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 1 መልመጃ 1.2 በዚህ መልኩ እየቀጠለ ነው ማለት ነው። ስለዚህ ተማሪዎች እንግዲህ ይህንን እየገባችሁ እየተረዳችሁ ይመስለኛል። ስለዚህ የሚገባችሁ ከሆነ፣ የምትረዱት ከሆነ፣ ይህ ደግሞ እናንተም እንደተጠቀማችሁበት ከዚህ ቪዲዮ ሌሎች ተማሪዎችም እንዲጠቀሙበት፣ ሌሎች ተማሪዎችም ከዚህ እንዲያተርፉበት ይህንን ቪዲዮ like እና share ማድረግ እንዳይረሳ እያልኩኝ እስከ ቪዲዮ መጨረሻ አብራችሁኝ ሁኑ እላለሁ። እሺ፣ ስለዚህ ሁለተኛው ጥያቄ ደግሞ ምንድን ነው የሰጠን? አነብላችኋለሁ። መልመጃ 1.2 ሁለተኛው ጥያቄ ጠ ሲደመር የ ያለ ቀሪ ለዘ መካፈሉን ወይም ያለ መካፈሉን ለይ ወይም ለይን የሚለው አሳይ እንደማለት ነው። ስለዚህ የሁለቱ ድምር ለዘ ይካፈላል ወይስ አይካፈልም ነው። አሁን እንግዲህ ይህም የሚያሳየው ቅድም ስንሰራው ከነበረው መልመጃ ጋር የተያያዘ ነው። ስለዚህ የጠ ዋጋ ሰጥቷል፣ የየ ዋጋ ሰጥቷል፣ የዘ ዋጋ ሰጥቷል። እዚህ ጋር እንደምትመለከቱት ሶስቱም ጋር የሀም የለም የሐመሩ ሐም ግን እነዚህን አሁን የተጠየቅነው እኛ የሁለት ቁጥሮች ድምር ተካፋይነትን አረጋግጥ ነው። ስለዚህ እንሰራለን። ስለዚህ ምንድነው የሰጠን ጥያቄዎች ተማሪዎች? የጠ ዋጋ ሰጥቶናል። ጠ እኩል ይሆናል 600 ነው። የየ ዋጋ 78 ነው። የዘ ዋጋ ስንት ነው ማለት ነው? 3 ነው። ስለዚህ ይህን ተካፋይነት ህግ አረጋግጥ ነው። መጀመሪያ እስኪ ፎርሙላውን እንጻፈው። ፎርሙላውን ስንጽፍ ተማሪዎች ዘ የጠ ሲደመር ጠ ሲደመር የ አካፋይ ነው ወይ የሚለውን ነው የምንመለከተው። ወይም ደግሞ ጠ ሲደመር የ የዘ አካፋይ ነው ወይ ያን ነገር አሳይ ነው። ስለዚህ ምንድን ነው የምናደርገው? የነዚህ ተለዋዋጮች ናቸው። ፎርሙላው ይሄ ነው። ተለዋዋጮች ሰጥተዋል። ስለዚህ በተለዋዋጮች ቦታ ትክክለኛ ዋጋ እንተካለን። ስለዚህ የዘ 3 ነው፣ 3 ነው። ከዛስ የጠ ዋጋ ደግሞ ስንት ነው? 600 ነው። 600 ሲደመር የየ ዋጋ ስንት ነው? 78 ነው ማለት ነው። ስለዚህ አሁን እንግዲህ ጠ ሲደመር የ የዘ ተካፋይ ነው ወይስ አይደለም የሚለውን እናረጋግጣለን። ስለዚህ በቀመሩ እንግዲህ ይሄ ነው ፎርሙላው። ጠ ሲደመር የ የዘ ተካፋይ ነው ወይም ደግሞ ዘ ጠ ሲደመር የን ያካፍላል የሚለውን ነገር እውነት ነው ወይስ አይደለም የሚለውን ነገር እስቲ እናረጋግጣለን ማለት ነው።
ስለዚህ ምንድን ነው የምናደርገው ተማሪዎች? እዚህ ጋር መጀመሪያ እነዚህ ቁጥር የነዚህ ድምሮች የሶስት ተካፋይ ነው ወይስ አይደለም የሚለውን ለማወቅ መጀመሪያ የምናደርጋለን እያንዳንዱ ቁጥሮች የሶስት ተካፋይ ናቸው ወይስ አይደሉም የሚለውን እንመለከታለን። 600 ያለ ቀሪ ለሶስት ይካፈላል ወይ ነው። ምክንያቱም 600 ያለ ቀሪ ለሶስት መካፈሉን የምናውቀው እያንዳንዱን ሆሄያት ወይም digit እንደምራለን። ድምሩ ለሶስት መካፈል መቻል አለበት። ስለዚህ 6 ሲደመር 0 ሲደመር 0 6 ነው። 6 ደግሞ ያለ ቀሪ ለሶስት መካፈል ይችላል። ስለዚህ 600 ያለ ቀሪ ለሶስት ይካፈላል ማለት ነው። እሺ፣ 700 ጋር 78 ጋር እንምጣ። 78 ደግሞ ያለ ቀሪ ለሶስት መካፈሉን የምናውቀው ቁጥሩን እንደምረዋለን። 7 ሲደመር 8 15 ነው። 15 ደግሞ ያለ ቀሪ ለሶስት መካፈል ይችላል። ስለዚህ የእነዚህ ቁጥሮች ድምር ያለ ቀሪ ለሶስት ተካፋይ ወይም ደግሞ ተካፋይ ነው ማለት ነው። ስለዚህ ሶስት ድምሮቹን ስንወስድ 600 ሲደመር 7 ምን ይሆናል? 678 ይሆናል ማለት ነው። 678። ስለዚህ 678 የሶስት ምንድን ነው ማለት ነው? ተካፋይ ነው ማለት ነው። ስለዚህ 600፣ ምክንያቱም እንዴት ነው ይህንን ልናውቅ የቻለው? እያንዳንዱን ቁጥሮች ወስደን ስናካፍለው ወይም ደግሞ 600 የሶስት ተካፋይ ነው። 78ም የሶስት ተካፋይ ስለሆነ 678ም የሶስት ተካፋይ ይሆናል ማለት ነው። ስለዚህ ይሄን ደግሞ ለማረጋገጥ ካስፈለገ 678 ሲካፈል ለሶስት እናደርጋለን ማለት ነው። 678 ሲካፈል ለሶስት ስንት ጊዜ ይመጣል የሚለውን ከፈለግን በቀጥታ ማረጋገጥ ይቻላል። ስለዚህ 678 ሲካፈል ለሶስት ስንት ጊዜ ይደርሳል ማለት ነው? 226 ጊዜ ይደርሳል መጨረሻ ላይ። ስለዚህ የመጣልን መልስ ሙሉ ቁጥር ነው፣ ቀሪ የለውም። ስለዚህ ጠ ሲደመር የ የዘ ተካፋይ ነው ማለት ነው። የዘ ተካፋይ ነው ማለት ነው። ስለዚህ ጠ ሲደመር የ ያለ ቀሪ ለዘ መካፈሉን ወይም ያለ መካፈሉን ለይ ወይም ለይ ነው። ስለዚህ የመጀመሪያው ለይቻለሁ፣ ያለ ቀሪ ለዘ ይካፈላል ማለት ነው። ስለዚህ ምን ብለን ነው የምንደመድመው ነው። ስለዚህ ምን ብለን ነው የምንደመድመው ተማሪዎች? ስለዚህ ጠ ሲደመር የ፣ ጠ ሲደመር የ የዘ ተካፋይ ነው ማለት ነው። ተካፋይ ነው ብለን መልሳችንን እናስቀምጣለን ማለት ነው። ስለዚህ ተካፋይ ከሆነም ተካፋይ ነው፣ ተካፋይ ካልሆነም ተካፋይ አይደለም የሚል በዚህ መልኩ ማስቀመጥ እንችላለን ማለት ነው። እንግዲህ ተማሪዎች የተረዳችሁትና የገባችሁ ይመስለኛል። ስለዚህ ካልተረዳችሁት ካልገባችሁት እንግዲህ ቪዲዮን በድጋሚ ተመልከቱት እና ደግሞ ጥያቄ ካላችሁ በማንኛውም ሂሳብ ነክ ዙሪያ ጥያቄ ካላችሁ መጠየቅ ትችላላችሁ ማለት ነው ተማሪዎች። ስለዚህ ወደሚቀጥለው እንሄዳለን። መልመጃ 1.2 የስድስተኛ ክፍል የሂሳብ ትምህርትን ነው እንግዲህ እያየን ያለ ነው። ስለዚህ በዛ መሰረት የጠ ዋጋ ሰጥቷል 98፣ የየዋጋ 30፣ የዘ ዋጋ 6 ሰጥቷል። ስለዚህ የጠና የየ ድምር የዘ ተካፋይ ነው አይደለም ነው። ስለዚህ ምን እናደርጋለን ማለት ነው መፍትሄያችን ማለት ነው ዘ እሺ። ስለዚህ ምን እናደርጋለን? ዘ የጠ ሲደመር ጠ ሲደመር የ አካፋይ ነው ወይ ወይም ደግሞ ምንድነው የምናደርገው የሁለቱ ድምር ማለት ነው ጠ ሲደመር የ የዘ ተካፋይ ነው ወይ የሚለውን እናረጋግጣለን ማለት ነው። ስለዚህ ቀመሩ ይሄ ነው፣ ፎርሙላ ይሄ ነው። ግን ምን እናደርጋለን ማለት ነው ተማሪዎች የእያንዳንዱን ተለዋዋጭ ዋጋ እንተካለን ማለት ነው። ስለዚህ የዘ ዋጋ 6 ነው። እንደገና ደግሞ የጠ ዋጋ 98 ነው። ሲደመር ድምር ስለሆነ የተባልነው የዋጋ 30 ነው። ስለዚህ ምንድን ነው የምናደርገው? 98 ሲደመር 30 የስድስት ተካፋይ መሆንና አለመሆኑን ለማወቅ ምን እናደርጋለን ማለት ነው? መጀመሪያ እያንዳንዱ ቁጥር የስድስት ተካፋይ መሆን መቻል አለበት ማለት ነው። እያንዳንዱ ቁጥር ድምር የስድስት ተካፋይ ካልሆነ ድምሩም የስድስት ተካፋይ አይሆንም ነው። 98ን እስቲ እንውሰድና 98 የስድስት ተካፋይ ነው አይደለም የሚለውን ነገር እናረጋግጣለን። 98 የስድስት ተካፋይ መሆኑን አለመሆኑን ለማወቅ ምንድን ነው የምናደርገው? 98 የሁለትና የሶስት ተካፋይ መሆን መቻል አለበት። የአንድን ቤት ስንመለከት 8 ነው። 8 ደግሞ ተጋማሽ ቁጥር ስለሆነ 98 ያለ ቀሪ ለሁለት መካፈል ይችላል። ጥሩ። 98 ደግሞ ያለ ቀሪ ለሶስት መካፈሉን ለማወቅ ቁጥሩን እንደምረዋለን። ድምሩ ያለ ቀሪ ለሶስት መካፈል መቻል አለበት። ስለዚህ 9 ሲደመር 8 17 ነው። 17 ደግሞ ያለ ቀሪ ለሶስት መካፈል አይችልም። ስለዚህ ይሄኛው የስድስት ተካፋይ አይደለም ማለት ነው። ወይም ደግሞ 30 ጋር ብንመጣ፣ በእርግጥ 30 ጋር ስንመጣ 30 የሁለት ይካፈላል። ለምን? የአንድ ቤት ዜሮ ናት። ዜሮ ተጋማሽ ቁጥርን ባትሆን ዜሮ ለማንኛውም ቁጥር መካፈል ስለምትችል 30 ያለ ቀሪ ለሁለት መካፈል ይችላል። ወይም ሁለት ጊዜ ይደርሳል። ደግሞ ድምሩ ስንመለከት ድምሩ ለሶስት መካፈል መቻል አለበት። 3 ሲደመር 0 3 ነው። 3 ደግሞ ያለ ቀሪ ለሶስት መካፈል ይችላል። ስለዚህ ይሄኛው 30 የስድስት ተካፋይ ነው ማለት ነው። 30 የስድስት ተካፋይ ነው። ካስፈለጋችሁ 30 ሲካፈል ለስድስት አምስት ጊዜ ይደርሳል። 98 ግን የስድስት ተካፋይ አይደለም። በዛ ህግ መሰረት እንግዲህ የነዚህ የሁለቱ ቁጥሮች ድምር የስድስት ተካፋይ አይደለም ማለት ነው። ስለዚህ በአሰራር ሰርተን check እናደርጋለን ማለት ነው። ስለዚህ ምንድን ነው የምናደርገው? መልሳችንን ከአሁኑ አረጋግጠናል። 98 ሲደመር 30 የስድስት ተካፋይ አይደለም፣ ግን ደምረን check እናድርገው። 98 ሲደመር 30 እናደርጋለን ማለት ነው። ስንት ይመጣል ማለት ነው ተማሪዎች? 128 ይመጣል ማለት ነው። ስለዚህ 128 የስድስት ተካፋይ ነው ወይስ አይደለም የሚለውን ለማወቅ 128ን በቀጥታ ለስድስት እናካፍላለን ማለት ነው። ስለዚህ ለስድስት እናካፍለው ስንት ጊዜ ይደርሳል የሚለውን ነገር ነው የምንመለከተው። ስለዚህ ምንድን ነው የምናደርገው? 128 ሲካፈል ለስድስት ስንት ጊዜ ይደርሳል? አይታችኋል። መልሳችን 21.33 እያለ ይቀጥላል ማለት ነው። 21.33 እያለ ስለሚቀጥል ስለዚህ የመጣልን መልስ integer ስላልሆነ ወይም ደግሞ ሙሉ ቁጥር ስላልሆነ ወይም ቀሪ ስላለው ቀሪ ሊኖረው አይገባም ማለት ነው። ስለ ተካፋይነት ስናወራ ቀሪ ሊኖረው አይገባም ማለት ነው። ስለዚህ ጠ ሲደመር የ፣ ጠ ሲደመር የ የዘ ተካፋይ አይደለም እንላለን። የዘ ተካፋይ አይደለም ብለን መልሳችንን እናስቀምጣለን ማለት ነው። አይደለም አይደለም ብለን መልሳችንን በዚህ መልኩ እናስቀምጣለን ማለት ነው። እንግዲህ የሁለት ቁጥሮች ድምር ለአንድ ቁጥር ተካፋይ ነው ወይም አይደለም የሚለውን እንግዲህ ተማሪዎች በዚህ መልኩ ነው እንግዲህ የሁለት ቁጥሮች ልዩነት፣ የሁለት ቁጥሮች ድምር፣ የሁለት ቁጥሮች ብዜት የአንድ ቁጥር ተካፋይ ነው ወይስ አይደለም የሚለውን እንግዲህ በዚህ መልኩ ማወቅ ይቻላል ማለት ነው። ስለዚህ በጣም ጥሩ ነው። እንግዲህ አሁን እየተረዳችሁ እንደሆነ እየገባችሁ እንደሆነ ተስፋ አደርጋለሁ። ወደሚቀጥለው እንሂድ። የጠ ዋጋ ሰጥቷል፣ 42 ሰጥቷል። የየ ዋጋ 224፣ የዘ ዋጋ 7 ሰጥቷል። ስለዚህ የሁለቱ ቁጥሮች ድምር ጠ ሲደመር የ የዘ ተካፋይ ነው ወይ የሚለውን ነገር እንመለከታለን። ስለዚህ ምንድን ነው የምናደርገው? ዘ እንወስዳለን። ከዛን የሁለቱ ድምር ማለት ነው። የሁለቱ ድምር ጠ ሲደመር የ። ስለዚህ የሁለቱ ድምር ሲደመር የ የዘ ተካፋይ ነው ወይ የሚለውን ነገር check እናደርጋለን። መጀመሪያ ፎርሙላችንን ቀመራችንን ጽፈናል የተካፋይነት ሀሳብ መሰረት። ከዛ ምንድን ነው የምናደርገው ተማሪዎች? የእያንዳንዱን ተለዋዋጭ ዋጋ መተካት ነው። እዚህ ጋር የተለዋዋጮችን ዋጋ ማቀያየር፣ ለምሳሌ የዘን ዋጋ 42 ብንል ፈጽሞ አይቻልም። የዘ ዋጋ ስንት ነው? 7 ነው። ከዛስ ምን ይሆናል ማለት ነው? የጠ ዋጋ 42 ነው ሲደመር የየ ዋጋ ደግሞ 224 ነው። እንግዲህ የእነዚህ የሁለቱ ቁጥሮች ድምር የ42 ሲደመር 224 የሰባት ተካፋይ ነው ወይስ አይደለም የሚለውን ለማወቅ መጀመሪያ እያንዳንዱ ቁጥሮች የሰባት ተካፋይ መሆን መቻል አለባቸው ማለት ነው። ስለዚህ እንግዲህ አንድ የተሰጠን ቁጥር ያለ ቀሪ ለሰባት መካፈሉን እንግዲህ ባለፈውም ክፍል 2 ላይ በሰራሁላችሁ ቪዲዮ መሰረት በአዲሱ የስድስተኛ ክፍል የሂሳብ መጽሐፍ ላይ የሰባት ደንብ አልተቀመጠም።
ነገር ግን እኔ ከተለያዩ source ባገኘሁት መሰረት አንድን የተሰጠንን ቁጥር ያለ ቀሪ ለሰባት መካፈልና አለመካፈሉን ለማወቅ ምንድን ነው የምናደርገው? የተሰጠንን ቁጥር የአንድ ቤት በሁለት እያባዛን ከሚቀረው ቁጥር ላይ ወይም ደግሞ ከአንድ ቤት በስተግራ ካሉት ወይም ደግሞ ከአንድ ቤት በስተግራ ካሉት ቁጥሮች ላይ እየቀነስን ስንሄድ መጨረሻ ላይ የሚመጣልን ውጤት ዜሮ ከሆነ ያ ቁጥር ያለ ቀሪ ለሰባት መካፈል ይችላል። ወይም ደግሞ ዜሮም ባይመጣልን የሰባት ብዜት ከሆነ ያ ቁጥር ያለ ቀሪ ለሰባት መካፈል ይችላል ማለት ነው። ስለዚህ 42ን የምንመለከተው እኛ የግዴታ አሁን ከ42 ላይ ምን ማድረግ እንችላለን? በዛ ህግ መሰረት እስቲ እንስራ። 42 የሰባት ተካፋይ ነው ወይስ አይደለም የሚለውን ነገር ስንሰራ ምንድን ነው የምናደርገው? 42ን እንወስድና ከዛ ምንድን ነው የምናደርገው? አንደኛ 42 ሲጀምር የሰባት ብዜት ስለሆነ፣ 42 የሰባት ብዜት ስለሆነ ለሰባት ያለ ቀሪ መካፈል ይችላል። ነገር ግን በፎርሙላው መሰረት ለማስቀመጥ ምንድን ነው የምናደርገው? ተማሪዎች፣ የአንድ ቤት እንወስዳለን ማለት ነው። የአንድ ቤት እናነሳለን። ከአንድ ቤት ሲነሳ የሚቀረው፣ ከአንድ ቤት በስተግራ የሚቀረው አራት ብቻ ነው። ስለዚህ አራት ሲቀነስ የአንድ ቤት ሁለት ነው። ስለዚህ ሁለት ሲባዛ በሁለት እናደርጋለን ማለት ነው። ከዛ ምንድን ነው የምናደርገው? አራት ሲቀነስ ሁለት ሲባዛ በሁለት አራት ነው። መጨረሻ ላይ ምን ይቀራል? ዜሮ ይቀራል ማለት ነው። ስለዚህ ምንድን ነው 42 ያለ ቀሪ ለሰባት መካፈል ይችላል ማለት ነው። እንደገና 224 ደግሞ ያለ ቀሪ ለሰባት መካፈል መቻልና አለመቻሉን ለማወቅ ምንድን ነው የምናደርገው? ቅድም በነገርኩት መሰረት የአንድ ቤትን በሁለት አባዝተን ከቀሪ ቁጥሮች ላይ መቀነስ ነው። ስለዚህ ምን እናደርጋለን? እንግዲህ የአንድ ቤት አራት በሁለት ይባዛል፣ የሚቀረው 22 ነው። 22 ሲቀነስ አራት ሲባዛ የአንድ ቤት ማለት ነው በሁለት እናደርጋለን ማለት ነው። ከዛ ምን ይሆናል? 22 ሲቀነስ አራት ሲባዛ በሁለት ስምንት ይሆናል ማለት ነው። አሁን ከ22 ላይ ስምንት ስንቀንስ የሚመጣልን ውጤት የሰባት ብዜት ከሆነ 224 ለሰባት መካፈል ይችላል ማለት ነው። ስለዚህ ከ22 ላይ ስምንት እንቀንሳለን ማለት ነው። ተማሪዎች እንግዲህ በደንብ እየተከታተላችሁ በጣም በትኩረት ማለት ነው፣ በትኩረት። ስለዚህ ከ22 ላይ ስምንት ስንቀንስ ስንት ይቀራል ማለት ነው? 14 ይቀራል ማለት ነው። ስለዚህ ምንድነው አሁን እንግዲህ 42ም የሰባት ተካፋይ ነው ወይም ደግሞ 42 ሲካፈል ለሰባት ስድስት ጊዜ ይደርሳል። ወይም በዚህ ህግ መሰረት መጨረሻ ላይ የመጣልን ውጤት ዜሮ ነው። ስለዚህ 42 የሰባት ተካፋይ ነው ማለት ነው። 224ም ደግሞ የሰባት ተካፋይ ነው። ምክንያቱም የአንድ ቤትን በሁለት እያባዛን ከሚቀረው ቁጥር ላይ ስንቀንስ መጨረሻ ላይ የቀረ ቁጥር ስንት ነው? 14 ነው። 14 ደግሞ የሁለት ብዜት ነው ማለት ነው። 14 ደግሞ የሰባት ብዜት ነው። Sorry፣ 14 የሰባት ብዜት ስለሆነ 14 ያለ ቀሪ ለሰባት መካፈል ስለሚችል ወይም ደግሞ ሰባት ሲባዛ በሁለት 14 ስለሆነ፣ ስለዚህ 14 የሰባት ብዜት ስለሆነ፣ ስለዚህ ምንድን ነው የምናደርገው ማለት ነው ተማሪዎች? ስለዚህ እነዚህ ሁለቱ ቁጥሮች የሰባት ተካፋይ ስለሆኑ ድምራቸው የሰባት ተካፋይ ይሆናል ማለት ነው። ስለዚህ ድምራቸው የሰባት ተካፋይ ነው ወይስ አይደለም የሚለውን ነገር እስኪ እንመለከታለን ማለት ነው። ይህ ማለት ደግሞ ምንድን ነው የሚለው ስንመለከት እንግዲህ ሰባት አግተን ምንድነው ቁጥሮችን እንደምራቸዋለን። ቁጥሮቹ ስንደምራቸው ምን ይሆናል ማለት ነው? 266 ይመጣሉ ማለት ነው። ስለዚህ ቁጥሩ ሲደመር 224 ሲደመር ስንት ማለት ነው ተማሪዎች? 42። 224 ሲደመር 42 ስንት ይመጣል? 266። ስለዚህ 266 እንግዲህ የሰባት ተካፋይ ነው። ምክንያቱም 42ም የሰባት ተካፋይ ነው፣ 224ም የሰባት ተካፋይ ስለሆነ እስቲ እንሰራለና። ስለዚህ ምንድን ነው የምናደርገው? 266ን በቀጥታ ለስንት እናካፍላለን ማለት ነው ተማሪዎች? ለሰባት እናካፍላለን። ስንት ጊዜ ይደርሳል የሚለውን ነገር check እናደርጋለን። ስለዚህ 266 ሲካፈል ለስንት ማለት ነው ተማሪዎች? ለሰባት ስንት ጊዜ ይደርሳል? 38 ጊዜ ይደርሳል ተማሪዎች። ስለዚህ በትክክል ነው ማለት ነው። ስለዚህ ይሄ ነገር ትክክል ነው፣ ይሰራል ማለት ነው። ስለዚህ 42 ሲደመር 224 ያለ ቀሪ ለሰባት መካፈል ይችላል። ምክንያቱም 42 የሰባት ተካፋይ ነው፣ 224 የሰባት ተካፋይ ነው። በዚህ ህግ መሰረት የሁለቱም ድምር የሰባት ተካፋይ ነው ማለት። ስለዚህ ጠ ሲደመር የ የዘ ተካፋይ ነው ብለን እናስቀምጣለን ማለት ነው። እንግዲህ በዚህ መሰረት እንግዲህ ሰርተናል። እንግዲህ ተማሪዎች በደንብ እንደተረዳችሁ በደንብ እንደገባችሁ ተስፋ አደርጋለሁ። እንደዚህ አይነት ጥያቄዎች ማንኛውም ጥያቄ ብትጠየቁ በሚገባ ትመልሳላችሁ ማለት ነው። ስለዚህ ጠ ሲደመር ያለ ቀሪ ለዘ መካፈሉን አረጋግጡ ይላል። ስለዚህ እኛ የሀሌንት ውሃና ሐመር ውሃ የሁለቱ ድምር ጠ ሲደመር የ ያለ ቀሪ ለዘ መካፈል ይችላል። ነገር ግን የለ 98 የስድስት ተካፋይ ስላልሆነ ድምሩም ለስድስት ስለማይካፈል ጠ ሲደመር የ የዘ አካፋይ አይደለም ማለት ነው። ያለ ቀሪ ለዘ አካፋይ አይደለም ማለት ነው። የለ ማለት ነው። እንግዲህ ሁለተኛ ይሄን ይመስላል። ወደሚቀጥለው እንሄዳለን ተማሪዎች። ቀጣይ ላይ ደግሞ ሶስተኛ ላይ ያለው ደግሞ ከዚህ በታች የተሰጡትን ቁጥሮች ለሰባት ይካፈላሉ ወይስ አይካፈልም የሚለውን አሳይ ነው። እንግዲህ በጣም ጥሩ ነው፣ በጣም አሪፍ ነው። እስካሁን ድረስ በጣም ጥሩ ነገር አይተናል። ተማሪዎች ደግሞ በሚገባ እንደተረዳችሁ ተስፋ አደርጋለሁ። እንግዲህ በዚህ ቪዲዮ ላይ በጣም ትልቅ ለእናንተ የሚጠቅማችሁ እውቀት እንዳገኛችሁ ተስፋ አደርጋለሁ። በተለይ ደግሞ እናንተ የስድስተኛ ክፍል ተማሪዎች የሚኒስትሪ ተፈታኞች ስለሆናችሁ በዚህ መልኩ በደንብ መከታተል፣ ቻናሌ በደንብ የምትከታተሉ ከሆነ፣ እናንተም ደግሞ መከታተል ብቻ ሳይሆን practice የምታደርጉ ከሆነ እርግጠኛ ነኝ በሂሳብ ጥሩ ውጤት ታመጣላችሁ ማለት ነው። ስለዚህ ታዲያ ይህ ቪዲዮ ለሌሎች ተማሪዎች እንዲደርስ፣ ሌሎች ተማሪዎች እንዲጠቀሙበት፣ ቪዲዮ viral እንዲወጣ ምን ማድረግ አለባችሁ? ከተማሪዎች የሚጠበቅ ነገር አለ፣ ከተማሪ ወላጆች የሚጠበቅ ነገር አለ፣ ወይም ደግሞ ይሄንን ቪዲዮ ከሚያይ ሰው የሚጠበቅ ነገር አደራ የምላችሁ፣ እንግዲህ በእግዚአብሔር ስም አደራ የምላችሁ ወይም በአላህ ስም አደራ ይሁንባችሁ የምላችሁ፣ ምክንያቱም ይህንን ቪዲዮ የሚከታተለው ክርስቲያን ሊሆን ይችላል፣ ሙስሊም ሊሆን ይችላል። ከዚህ ሊወጣ ስለማይችል እንግዲህ ክርስቲያን ከሆናችሁ በእግዚአብሔር ስም ነው የምላችሁ፣ ሙስሊም ከሆናችሁ ደግሞ በአላህ ይሁንባችሁ። ይሄንን ቪዲዮዬን ለሌሎች ተማሪዎች እንዲደርስ like እና share አድርጉ። Subscribe ካላደረጋችሁ subscribe አድርጉ። እንዲሁም ደግሞ ለጓደኞቻችሁ፣ ለምታውቋቸው ተማሪዎች በሙሉ share አድርጉልኝ፣ ጋብዙልኝ ይህንን ቻናል እንዲከታተሉ እያልኩኝ ወደሚቀጥለው ጥያቄ ሶስተኛውን ጥያቄ እሰራለሁ ማለት ነው። እንግዲህ ከዚህ በታች የተሰጡትን ቁጥሮች ለሰባት ይካፈላሉ ወይስ አይካፈልም የሚለውን እናረጋግጣለን። ሀና ለ እንግዲህ እንዲሁ በቀላሉ የሚታወቁ ስለሆነ፣ በቀላሉ የሚሰሩ ስለሆነ ያን ያህል አሰራር ላንጠቀምባቸው እንችላለን። ምንድን ነው የምናደርገው? የሰባት ብዜት ናቸው ወይስ አይደለም የሚለውን መለየት ብቻ በቂ ነው። ነገር ግን የሐመር ውሃና የመን በአሰራሩ እንሰራለን ማለት ነው ተማሪዎች። 98 ስንመለከት እንግዲህ 98 የሰባት ብዜት ነው። ስለዚህ 98 የሰባት ብዜት ስለሆነ 98 ያለ ቀሪ ለሰባት መካፈል ይችላል ማለት ነው። 97 ስንመጣ ግን 97 የሰባት ብዜት አይደለም። ስለዚህ 97 የሰባት ብዜት ስላልሆነ 97 ያለ ቀሪ ለሰባት መካፈል አይችልም ማለት ነው። ነገር ግን 672 እና መላይ ያለው 71,512 የሰባት ተካፋይ ነው ወይስ አይደለም የሚለውን በአሰራር እንሰራለን ማለት ነው። እዚህ ጋር ተመልከቱ። እንግዲህ ተማሪዎች እዚህ ጋር እንደምትመለከቱት 672 የሰባት ተካፋይ ነው ወይስ አይደለም የሚለውን ነገር ለመስራት ምንድን ነው የምናደርገው መሰላችሁ? መጀመሪያ እስቲ ቁጥሩን እንወስዳለን ማለት ነው። ስለዚህ ምንድን ነው የምናደርገው? 672 እንወስዳለን። 672 እንወስድና ምንድን ነው የምናደርገው ተማሪዎች? የአንድ ቤትን ወስደን የአንድ ቤትን በሁለት አባዝተን የሚቀረው ቁጥር ላይ እንቀንሳለን ነው። ስለዚህ እስቲ ይሄው እንደምትመለከቱት የአንድ ቤትን ልውሰድ። የአንድ ቤትን ሳነሳ የሚቀረኝ የአስር ቤትና የመቶ ቤት ነው ወይም 67 ነው። ከአንድ ቤት በስተግራ ያሉት እንግዲህ ቁጥሮች 67 ናቸው። ስለዚህ 67 ሲቀነስ የአንድ ቤት ሁለት ነው፣ ሁለት ሲባዛ በሁለት ይሄ ነው እንግዲህ። አንድ የተሰጠን ቁጥር ያለ ቀሪ ለሰባት መካፈልና አለመካፈሉን የምናውቅበት መንገድ ቅድምም እንደነገርኳችሁ በአዲሱ curriculum የስድስተኛ ክፍል የሂሳብ መጽሐፍ ላይ የለም። እኔ ግን ከተለያየ source ያገኘሁት ነው። የተለያየ አሰራር ሊኖረው ይችላል፣ የተለያየ method ሊኖረው ይችላል። ስለዚህ ተማሪዎች እናንተም ደግሞ በሚመቻቸው መንገድ መስራት ትችላላችሁ። ነገር ግን ይሄ እኔ ቀላል ሆኖ አግኝቼዋለሁ ማለት ነው። እና ስለዚህ ምን እናደርጋለን ማለት ነው? 67 ሲቀነስ እናደርጋለን። 67 ሲቀነስ አራት እናደርጋለን ማለት ነው። ስለዚህ ከ67 ላይ አራት ስንቀንስ ስንት ይቀራል? 63 ይቀራል። ስለዚህ እኛ ዜሮ እስከምናገኝ ድረስ መጠበቅ የለብንም። ምንድን ነው ያልኳችሁ?
አንድ የተሰጠን ቁጥር ለሰባት ያለ ቀሪ መካፈሉን የምናውቀው የአንድ ቤትን በሁለት እያባዛን ስንቀንስ የሚመጣልን ቁጥር 0 ከሆነ ያ ቁጥር ያለ ቀሪ ለሰባት መካፈል ይችላል፣ ወይም ደግሞ የሰባት ብዜት መሆን መቻል አለበት ብያለሁ። ስለዚህ 0 እስከሚመጣ ድረስ መጠበቅ ስለሌለብኝ 63 የሰባት ብዜት ነው። ስለዚህ 672 የሰባት ተካፋይ ነው ማለት ነው። ስለዚህ ምን እናደርጋለን? ስለዚህ 672 የሰባት ተካፋይ ነው ብለን በዚህ መልኩ እናስቀምጣለን ማለት ነው። እሺ፣ ሌላው ደግሞ መጋ ያለውን ስንመጣ፣ መጋ ያለው ስንመለከት ምንድን ነው የሚለው? መጋ ያለው 71,512 የሰባት ተካፋይ ነው ወይ የሚለውን ነው check የምናደርገው። እንግዲህ እንደምትመለከቱት ይሄ ቁጥር ትልቅ ቁጥር ነው። ቀጥታ እናካፍል ብንለው ረዥም መንገድ ያስኬደናል ማለት ነው። ተመልከቱ፣ ቀጥታ እናካፍል ብንል ረዥም መንገድ ስለሚያስኬደን ምንድን ነው የምናደርገው እኛ? ደንቦቹን መጠቀም፣ ደንቦቹን መከተል ያስፈልጋል ማለት ነው ተማሪዎች። ስለዚህ ምን እናደርጋለን? 71,512 ያለ ቀሪ ለሰባት መካፈል ይችላል ወይም አይችልም፣ ወይም ደግሞ የሰባት ተካፋይ ነው ወይስ አይደለም የሚለውን ለማወቅ እንደነገርኳችሁ የአንድ ቤትን በሁለት እያባዛን ከሚቀሩት ቁጥሮች ላይ እንቀንሳለን። እስቲ ቁጥሩን እንጻፈው። 71,512፣ 71,512ን ምን እናደርጋለን? የአንድ ቤትን እናነሳለን ማለት ነው። የአንድ ቤትን በሁለት አባዝተን ከሚቀሩ ቁጥር ላይ እንቀንሳለን። ስለዚህ ምንድን ነው የምናደርገው? የአንድ ቤት ሲነሳ ምን ይቀራል? 7151 ይቀራል። ስለዚህ 7151 ሲቀነስ ነው ሲቀነስ የአንድ ቤት ስንት ነው? ሁለት ነው። ሁለት ሲባዛ በሁለት። እንግዲህ የአንድ ቤትን ከፍ ብለን በሶስት ወይም በአራት አባዝተን አይደለም ከሚቀረው ቁጥር ላይ የምንቀንሰው፣ ሁሌ በሁለት ነው ማለት ነው። ስለዚህ ምን እናደርጋለን ማለት ነው? እኩል ይሆናልና 7151 ሲቀነስ አራት እናደርጋለን ማለት ነው። ስለዚህ ከ7151 ላይ አራት ስንቀንስ ስንት ይመጣልናል ነው። እንግዲህ ተማሪዎች እናንተም ይሄንን ጥያቄ ቪዲዮን pause እያደረጋችሁ መስራት ትችላላችሁ። ስለዚህ 7151 ሲቀነስ አራት ስንት ይመጣል ማለት ተማሪዎች? 7147 ይመጣል ማለት ነው። ስለዚህ መልሳችን ስንት ይመጣል ማለት ነው? 7147 ይመጣል ማለት ነው። እንግዲህ 7147 መጣ። አሁንም ደግሞ መልሳችንን አላገኘንም። ለምን? 7147 የሰባት ብዜት ይሁን አይሆን ማወቅ አንችልም በቀላሉ። ስለዚህ አሁንም አንድ step እንሄዳለን ማለት ነው። ስለዚህ 7147 እንወስዳለን። ስለዚህ ምን እናደርጋለን? አሁንም የአንድ ቤትን በሁለት አባዝተን ከሚቀሩ ቁጥር ላይ እንቀንሳለን ማለት ነው። ስለዚህ የአንድ ቤትን በሁለት እናባዛና ከሚቀሩ ቁጥር ላይ እንቀንሳለን። ስለዚህ ምንድን ነው የምናደርገው? የሚቀረው ቁጥር 714 ነው። 714 ሲቀነስ የአንድ ቤት ሰባት ነው። ሰባት ሲባዛ በሁለት እናደርጋለን ማለት ነው። ከዛ ምን ይሆናል ማለት ነው ተማሪዎች በደንብ እየተከታተላችሁኝ እንግዲህ እስከ መጨረሻው ድረስ በደንብ መከታተል ያስፈልጋል። ከዛም በኋላ ምን ይሆናል? 714 ሲቀነስ 714 ሲቀነስ ሰባት ሲባዛ በሁለት 14 ማለት ነው። ስለዚህ አሁንም ምንድን ነው የምናደርገው? ከ714 ላይ 14 ስንቀንስ የሚቀረን 700 ነው ማለት ነው። 700 ይቀረናል። አሁን እንግዲህ 700 ምንም ጥርጥር የሌለው 700 የሰባት ብዜት ነው። ቀላል። ከዚህ በኋላ ሌላ step መሄድ አያስፈልገንም። 700 የሰባት ብዜት እንዴት ሆነ ብትሉኝ፣ ምክንያቱም 100 ሲባዛ በሰባት 700 ይመጣል ማለት ነው። ወይም ደግሞ 700 ለሰባት ሲካፈል 100 ጊዜ ይደርሳል ማለት ነው። ስለዚህ ከዚህ በኋላ መሄድ አይጠበቅብንም። ስለዚህ የመጨረሻ መልሳችን ስለዚህ ምን ይሆናል? ስለዚህ 71,000 እንላለን። 71,512 የሰባት ተካፋይ ነው ብለን መልሳችንን ማስቀመጥ እንችላለን ማለት ነው። መልሳችንን ማስቀመጥ እንችላለን ማለት ነው። በዚህ መልኩ ነው እንግዲህ የሚሰራው። እንግዲህ በሚገባ እንደተረዳችሁ በሚገባ እንደገባችሁ ተስፋ አደርጋለሁ ተማሪዎች። አንድ የተሰጠን ቁጥር ያለ ቀሪ ለሰባት መካፈል መቻሉንና አለመቻሉን እንግዲህ በዚህ መልኩ መስራት፣ በዚህ መልኩ ማወቅ ይቻላል ማለት ነው። ምንድን ነው እንግዲህ ለማስታወስ ያህል እንዴት ነው የምታውቁት ማለት ነው? የአንድ ቤትን እየወሰዳችሁ የአንድ ቤትን በሁለት እያባዛችሁ ከሚቀጥለው ትቀንሳላችሁ ማለት ነው። እሺ፣ እንግዲህ የመጨረሻው መልመጃ 1.2 የስድስተኛ ክፍል የሂሳብ ትምህርት የመጨረሻው መልመጃ የብዜቶች፣ የሁለት ቁጥሮች ብዜት ተካፋይነትን ነው ማለት ነው። ስለዚህ የሁለት ቁጥሮች ብዜት ተካፋይነትን ለማወቅ እነዚህ ቁጥሮች እውነትም ተካፋይ ናቸው ወይም አይደሉም የሚለውን ለማወቅ ምንድን ነው የምናደርገው? መጀመሪያ እነዚህ የሚባዙትን ቁጥሮች እያንዳንዳቸውን የምናደርጋለን ማለት ነው፣ check እናደርጋለን። ስለዚህ እያንዳንዳቸውን ተካፋይ መሆናቸውንና አለመሆናቸውን check እናደርጋለን። ስለዚህ እያንዳንዳቸውን ተካፋይ ናቸው ወይስ አይደለም የሚለውን ነገር check ካደረግን በኋላ በስተመጨረሻ እውነትም የእነዚህ የሁለቱ ቁጥሮች ብዜት ተካፋይ ነው ወይስ አይደለም የሚለውን ነገር እናስቀምጣለን ማለት ነው። ስለዚህ እንሰራለን። ስለዚህ ሀሊንቷ ላይ የተሰጠን እንግዲህ 21 ሲባዛ በ18 የሰባት ተካፋይ ነው ወይ ነው። በሙሉ እንግዲህ 21 ሲባዛ በ18 ነው። ስለዚህ 21 ሲባዛ በ18 የሰባት ተካፋይ ነው ወይስ አይደለም የሚለውን ነገር ነው የምንመለከተው። ስለዚህ እስቲ ቀጥታ እንመልከት። ምን ማለት ነው? እዚህ ጋር ምን ማለት ነው? 21 ሲባዛ በ18 የሰባት ተካፋይ ነው ወይስ አይደለም የሚለውን ነገር እንመልከት። ምንድን ነው የምናደርገው? መጀመሪያ 21 የሰባት ተካፋይ ነው ወይስ አይደለም የሚለውን ስንመለከት 21 የሰባት ብዜት ስለሆነ ስለዚህ 21 የሰባት ተካፋይ ነው። ነገር ግን 18 የሰባት ተካፋይ አይደለም። ለምን ብትሉኝ 18 የሰባት ብዜት ስላልሆነ፣ ስለዚህ 21 ሲባዛ በ18 የሰባት ተካፋይ ነው ወይስ አይደለም የሚለውን ነገር ለማወቅ ለመስራት ምንድን ነው የምናደርገው? ቀጥታ ቁጥሮቹን እናባዛቸዋለን። እስቲ ቁጥሮቹን አባዝተን የቁጥሮቹ ብዜት ትክክል ይመጣል አይመጣም የሚለውን ነገር እንመልከት። ስለዚህ ምንድን ነው የምናደርገው? መጀመሪያ 21 ሲባዛ በ18 እንሰራለን። ስለዚህ 21 ሲባዛ በ18 ስንት ይመጣል? 21 ሲባዛ በ18 ስንት ይመጣል ማለት ነው? 378 ይመጣል። ስለዚህ 7 የ378 አካፋይ ነው ወይ? ወይም ደግሞ በሌላ አገላለጽ 318 ያለ ቀሪ ለሰባት መካፈል ይችላል ወይ የሚለውን check እናደርጋለን። ስለዚህ 378 ሲካፈል ለሰባት የሚመጣልን ሙሉ ቁጥር ከሆነ እውነትም የሁለቱ ቁጥሮች ብዜት የሰባት ተካፋይ ነው ማለት ነው። ግን የሚመጣልን ቁጥር ሙሉ ቁጥር ካልሆነ በነጥብ ከመጣልን ቀሪ ያለው ማለት ነው። ስለዚህ የሁለቱ ቁጥሮች ብዜት የሰባት ተካፋይ አይደለም ማለት ነው። ስለዚህ ምን እናደርጋለን? ቀጥታ 378ን ለስንት እናካፍላለን ማለት ነው? ለሰባት እናካፍላለን ማለት ነው። ስለዚህ ተማሪዎች 378ን ለሰባት እናካፍላለን። 378ን እናካፍለው ስንት ጊዜ ማለት ተማሪዎች? አራት ጊዜ ይደርሳል። አራት ጊዜ ይደርሳል። ስለዚህ ምን ለማለት አሁን ቢገባ የሁለቱ ቁጥሮች ለሰባት ስለተካፈለ ምን ነው? ስለዚህ የሁለቱ ቁጥሮች ስለዚህ 21 ሲባዛ በ18 የሰባት ተካፋይ ነው እንላለን ማለት ነው። በጣም በጣም አሪፍ። እንግዲህ በጣም በጥሩ ሁኔታ እየሄድን ነው። አሁን ደግሞ 21 ሲባዛ 8 የ18 ተካፋይ ወይ ብለን ስንመለከት አሁን እዚህ የምትመለከቱት 18 የ10 በእርግጥ 21 18 ተካፋይ አይደለም። ለዚህ ነው 18 እና 16 ወስደን ከዛ በኋላ ቁጥሮችን እናባዛዋለን። ቁጥር ሲባዛ 21 ሲባዛ 18 ጥያቄው አንድ ሆነ ይመጣል ማለት ነው። 21 ሲባዛ ለውጥ ማለት ነው መልሱ። ስለዚህ ስለሌለው 378 ነው የሚሆነው 370። ስለዚህ 378 18 ተካፋይ ነው ለማወቅ እናለን ማለት ነው። 378 18 እናካፍላለን። ስለዚህ 308 ሲካፈል ለ18 እናለን። 378 ለ18 ስናካፍለው 178 ሲካፈል ለ18 ስንት ጊዜ ተማሪዎች? 308 ሲካፈል 21 ጊዜ ይደርሳል። አሁን የምንለው ይሄ ነገር የሁለቱ ብዜት የ18 ተካፋይ ነው እንችላለን ማለት ነው። ቀጥታ ቁጥሩን መውሰድ እንችላለን። እዚህ ጋር እናደርጋለን ማለት ነው። ቁጥሮችን ስንወስድ ይሆናል ማለት ነው። ተማሪዎች መጠን እናስገባቸዋለን ማለት ነው። ስለዚህ እዚህ ስናደርገው ትክክለኛውን፣ ስለዚህ ባዛ 18 የ18 ነው ማለት ነው። 18 ምክንያቱም ከዛ ናቸው። ከዛም በኋላ የምናደረግን ብዜታቸውን ለ18 አካፍል check አድርገን ማለት ነው። ስለዚህ ይሄ ነው። አሁን ደግሞ 21 ሲባዛ 18 የተካፋይ ነው ወይ የሚለውን ለማድረግ ምንድነው እዚህ ጋር እንደምትመለከቱት 18 ሁለቱም የአራት ተካፋይ ነገር ተካፋይ ነው ወይ አይደለም የሚለው ስንመለከት ምን እናደርጋለን ማለት ነው። እዚህ ተማሪዎች ብዜቱ 370 ስለ 378 የአራት ተካፋይ ነው የሚል ምንድነው የምናደርገው? Check ነው የምናደርገው። እናካፍላለን። ስናካፍል ይመጣልን integer ሊሆን ይገባል። ስለዚህ 378 እናደርግና ሲካፈል አግተን ለአራት ስንት ጊዜ ይመጣል የሚለውን ነገር ነው የምናየው ማለት ነው። ስለዚህ ተማሪዎች 378ን ለአራት ስናካፍለው ስንት ጊዜ ይመጣል ማለት ነው? 94.5 ይመጣል ማለት ነው። ስለዚህ 94.5 ይመጣል ማለት ነው። ስለዚህ 94.5 ስለመጣልን 94.5 ስለመጣልን ምንድን ነው የምንለው ማለት ነው? የመጣልን ሙሉ ቁጥር ስላልሆነ ቀሪ አለው ማለት ነው። 94.5 የሚመጣው ቀሪ ስላለው ስለዚህ ምን እንላለን ማለት ነው? 21 ሲባዛ በ18 የአራት ተካፋይ አይደለም እንላለን ማለት ነው። አይደለም እንላለን ማለት ነው። እሺ፣ ይሄ ነው እንግዲህ ያለው ነገር። ተማሪዎች በደንብ እንደተረዳችሁ በደንብ እንደገባችሁ ተስፋ እያደረግኩኝ ወደሚቀጥለው እንግዲህ ጥያቄ እንሰራለን። ተማሪዎች ታዲያ እናንተ ማድረግ ከእናንተ የሚጠበቀው ነገር እየሰራችሁ እንደዛ ጥያቄ እየሰራችሁ ልምምድ እየሰራችሁ እና ደግሞ እውቀታችሁን ማዳበር መቻል አለባችሁ ማለት ነው። ስለ 21 ሲባዛ በ18 የአራት ተካፋይ አይደለም። የአራት እሺ አራት ተካፋይ የሚለውን እኛ ትክክል ካልሆነ አይደለም እንላለን ነው። አይደለም። አድርገው በአጋጣሚ ሆኖ እንግሊዝኛ ላይ ስለ ተማሪዎች ስለዚህ በትክክል አይደለም። ይሄ ይመስላል ማለት ነው። ተማሪዎች እንግዲህ በደንብ እንደተረዳችሁኝ ተስፋ አድርጋለሁ። እርግጠኛ እስከ ቪዲዮ መጨረሻ በደንብ ከተከታተላችሁ ይህ እንትን ይህ ስለዚህ የመጨረሻውን ጥያቄ እንሰራለን ማለት ነው። ምንድን ነው 21 ሲባዛ በ18 አራት ተካፋይ አይደለም። ምክንያቱም ብዜቱ 378 ስናባዛው 378 ደግሞ ቀጥታ ራሱ በነጥብ ስለመጣልን የአራት ተካፋይ አይደለም ማለት ነው። እሺ፣ እዚህ ጋር ስንመጣ ደግሞ ምንድነው ተማሪዎች 8 የሱ ተካፋይ ነው የሚለውን እንመለከታለን። አንድ 21 የሶስት ተካፋይ ነው። 18 ራሱ የሶስት ተካፋይ ነው። ብዜታቸውስ ምን ይሆናል የሚለውን ነገር አብረን ይሆናል። ስለዚህ ብዜት ስናባዛ ማለት ነው። ሶስት ስምንት በቀጥታ ለስንት እናካፍላለን ማለት ነው ተማሪዎች? ለሶስት እናካፍላለን ማለት ነው። ስለዚህ 108 ለሶስት እናካፍለው ነገር ነው የምንመለከተው። ስለዚህ ምንድን ነው የምናደርገው ተማሪዎች? 370 በቀጥታ ወስደን ለሶስት እናካፍለው የሚመጣልን ውጤት 126፣ 126 ደግሞ ሙሉ ቁጥር ሆነ። ስለዚህ አንድ ሲባዛ በ18 የተካፋይ ነው ማለት ነው። የተካፋይ ስለዚህ ነው 21 ሲባዛ በ18 የሶስት ቁጥር የሶስት ተካፋይ ነው። ስለዚህ ተካፋይ ብለን እንደማለን ሶስት ተካፋይ ነው። በጣም ጥሩ፣ ሶስት ተካፋይ ነው። እንግዲህ የዛሬውን ትምህርታችንን በዚሁ ጨርሰናል። በዚሁ አጠናቀናል። እንግዲህ ዛሬ ይዤላችሁ የመጣው ሶስት ነገሮችን ተማሪዎች፣ የቁጥሮች፣ የሁለት ቁጥሮች፣ የቁጥሮች ድምር፣ የድምሮች እና የብዜቶች ተካፋይነትና እንግዲህ ስለ ተካፋይነት ስንመለከት አንድ ቁጥር ያደቀ ይካፈላል ወይስ አይካፈልም የሚመለከት ላይ የመጣልን ውጤት ሙሉ ቁጥር መሰረት የሁለት ቁጥር ተካፋይነት፣ ቁጥሮች ድምር ማለት ነው። የቁጥሮች ልዩነት፣ ብዜት ተካፋይነት በሚገባ አይተናል። ሁለቱም ቁጥሮች ደምረን ተካፋይ ናቸው አይደለም check አድርገናል። ቀንሰን ተካፋይ check አድርገናል። እንዲሁም ደግሞ ተካፋይ አድርገን ስለዚህ የዛሬውን ትምህርት በዚህ ላይ ፈጽሜያለሁ። እንግዲህ የዛሬውን ቪዲዮ ከወደዳችሁት ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ like እና share በማድረግ ሁሉም እና እነሱም እንዲጠቀሙ አድርጉ። ሌላው ደግሞ ማንኛውም ያላችሁን ጥያቄ፣ አስተያየት በ comment በሌላ ቪዲዮ ከምንገናኝ የዛሬውን በዚህ ፈጽሜያለሁ። ተማሪዎች፣ እስከዚህ ቪዲዮ መጨረሻ ስለሆናችሁ በጣም አመሰግናለሁ። ላይ ተካፋዮችና አካፋዮች፣ ተካፋዮች አካፋዮች እንዴት ነው የሚለውን በምሳሌ እና መልመጃዎችንም እየሰራ ቀጣይ የምንገኝ ይሆናል። እስከ ድረስ ሰላም ሁኑልኝ፣ ሰንብቱልኝ። እጅግ በጣም አድርጌ እወዳችኋለሁ። Bye bye።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።